በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታላቅ የበይነ መረብ የውይይት መድረክ ማስታወቂያ። ባሳለፍናቸው 7 ዓመታት እጅግ በከፋ መልኩ የብልጽግና አገዛዝ ሀገሪቱን ለእርስ በርስ ጦርነት በመዳረግ የገዛ ሕዝቡን በጅምላ በመጨፍጨፍ ላይ ይገኛል። በብልጽግና የመንግስት አገዛዝ ከፍተኛ መከራን የተቀበለችውና እየተቀበለች ያለችው ዋነኛዋ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ባለፉት 7 ዓመታት ቤተ ክርስቲያንን በቋንቋ፣ በአካባቢና በጎጥ በመከፋፈል አንድነቷን አደጋ ላይ በመጣል ቀኖናዋ እንዲጣስ ከማድረጉም በላይ መንግስት በግልጽ የብልጽግና ወይንም የኢኮኖሚ እድገት ጠላት ናት በማለት ቤተ ክርስቲያንን ለማጥፋት በስልትና በመዋቅር እየሰራ ይገኛል። አሁንም የቤት ስራችን ብዙ፣ ችግራችንም ውስብስብ፣ እንደ ተራራም ግዙፍ ቢሆን ጥምረት ለቤተ ክርስቲያን ተራራውን የመናድን የመፍትሄ እርምጃ አንድ ብሎ ጀምሮ የተለያዩ ጥረቶችን በማድረግ ላይ ይገኛል። ይህ ጥረት ግን የሁላችንንም ሱታፌ ይፈልጋል። ጥምረቱ የዚህ ጉዞ አንዱና ወሳኝ የሆነውን መድረክ ኢትዮጵያውያን ለሀገርና ለቤተ ክርስቲያን ሰላምና ሕልውና በሚል መሪ ቃል ታላቅ የበይነመረብ የውይይት መድረክ አዘጋጅቷል። ይህም መስከረም 10 ቀን 2018 ዓመተ ምህረት ወይንም September 20, 2025 በዋሽንግተን ዲሲ ሰዓት አቆጣጠር ከ11 AM እስከ 3 PM፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ የሚደረግ ይሆናል። የኔ ኢትዮጵያዊ ነኝ፣ ኢትዮጵያን እወዳለሁ፣ ስለ ኢትዮጵያ አንድነት እሰራለሁ የሚል ሁሉ የተጋበዘበትና የሚገኝበት ሊቀርበት የማይገባ ልዩ መድረክ ነው። መስከረም 10 ቀን 2018 ዓመተ ምህረት በኢትዮጵያ ሰዓት አቆጣጠር ከምሽቱ 12 ሰዓት ጀምሮ፣ በዋሽንግተን ዲሲ አቆጣጠር ከረፋዱ 11 ሰዓት ጀምሮ እንገናኝ። ጥምረት ለቤተ ክርስቲያን ዓለም አቀፍ ንቅናቄ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ለመላው ኢትዮጵያውያን እንኳን ለ2018 አዲስ ዓመት አደረሳችሁ እንላለን። ባለፈው ረቡዕ ከአቶ ገዱ አንዳርጋቸው ጋር ያደረግነውን ክፍል አንድ ቆይታ ማቅረባችን ይታወሳል። በዚህም በአባይ ግድብ ዙሪያ ያሉትን አንዳንድ ሀሳቦቻቸውን ያካፈሉ እንደነበረ የሚታወቅ ነው። በዛሬው በክፍል ሁለት ቆይታችን ከፋኖ ትግል ጋር በተያያዘ እንደዚሁም ትብብርን በተመለከተ ከአቶ ገዱ አንዳርጋቸው ጋር የምናደርገው ቆይታ ይኖራል። እንድትከታተሉን ግብዣችን ነው። መልካም ጊዜ። የፋኖን ትግል በተመለከተ ነው። አሁን ፋኖ ያለበት ደረጃን እንዴት ትገመግማለህ አቶ ገዱ? ፋኖ 2 ዓመት ሞላው፣ ሶስተኛ ዓመቱ ላይ ነው የምንገኘው። ሐምሌ 28 የአብይ አህመድ አገዛዝ በአዋጅ አስቸኳይ አዋጅ አውጆ አማራ ክልል ላይ ወረራ ከፈጸመ 2 ዓመት ሆነው። ትግሉ ከተጀመረ በእርግጥ ከዛም ሰፋ ያለ ጊዜ ቢኖረውም ግን እንዴት አየው? ሶስተኛ ዓመቱ ላይ ነው ያለነው። እንደው ባጭሩ ብዙ ነገሮችን አነሳለሁ ከዚህ ከፋኖ ትግል ጋር አሁን ወደ አንድነቱ እየመጡ ስላሉ የተስፋ ጭላንጭል እያየን ነው። እሱ ላይ እናተኩራለን። ግን እንዴት አየው? 2 ዓመቱን አልፈን ሶስተኛ ዓመቱ ላይ እንገኛለን።
እንግዲህ በጣም አመሰግናለሁ መሳይ። የፋኖ እንቅስቃሴን በጠቅላላ የአማራ ሕዝብ ትግልን በመጀመሪያ ደረጃ የትግሉ አነሳስ ህዝባዊ ሆኖ የተነሳ ነው። በአገዛዙ በደረሰበት በደል አታፈናቅሉኝ ነው፣ የሰላም ጥያቄ ነው፣ እፎይታ የማግኘት ጥያቄ ነው። የአማራ ህዝብ ትግል የጀመረው የፍትህ ጥያቄ ነው፣ የነፃነት ጥያቄ ነው። አትግደሉኝ ነው ዋናው ጥያቄ። የለም አትግደሉኝ ለምን አላልክ? ሰላም ነው የምፈልገው ለምን አልክ? በሰላም ልኑር፣ ነፃነት፣ ፍትህ ለምን ጠየቅ ተብሎ ወታደር ዘመተበት። አሁን ይሄ ወታደር ሲዘምት ዓላማ ይዞ ነው። እንደዚህም ብሎ በ spontaneous ማለት በድንገተኛነት እንትን የተፈጠረ አይደለም። አማራን የመስበር ዓላማ ይዞ ነው። አማራን የመስበር ዓላማ ተይዞ ከተቻለ አማራን የመስበሩ ዓላማ እንደ ስልት በማታለል መሞከር፣ በኃይል በመጨፍለቅ፣ እርስ በርስ በማባላት፣ ሌሎች ህዝቦች አማራን በተለየ መንገድ በተዛባ መንገድ እንዲረዱት በማድረግ የመሳሰሉ ስልቶችን ጨምሮ ወታደራዊ ኃይል ዋነኛ መሳሪያ ተደርጎ ነው። የአማራ ህዝብ ትግል የፋኖ እንቅስቃሴ ወለደ። ለዚህ አማራን እሰብራለሁ ለሚለው ኃይል ወይም ደግሞ አማራን የመስበር ዓላማ ይዞ ለሚንቀሳቀሰው ጦርነት በከፈተው ኃይል ላይ ምላሽ ለመስጠት ሲል ራስን ለማዳን ሲባል የተቀጣጠለ ትግል ነው። ስለዚህ መሰረቱ ምንድን ነው? ፍትሃዊ ራስን መከላከል ነው። የፍትህ ጥያቄ አለበት፣ የነጻነት፣ የሰላም እና በድምሩ የህልውና ጥያቄ ነው። ከዚህ አኳያ ይሄ ትግል በድንገት በየቀበሌው በየአካባቢው የተነሳ ቢሆንም ዞሮ ዞሮ በሂደት እየተሰባሰበ እየተሰባሰበ አሁን ካለበት ደረጃ ላይ ደርሷል። በእውነቱ ለመናገር አሁን የፋኖ ኃይሎች በወታደራዊ ኃይል ሚዛን ከተወሰደ አብዛኛውን የአማራ ክልል ወይ ungovernable አድርገውታል ማለት ወይም በመንግስት እንዳይተዳደር ብልጽግና የማያስተዳድረው አድርገውታል፣ ወይም ደግሞ እነሱ መዋቅር ዘርግተው ማስተዳደር ጀምረዋል ማለት ይቻላል። ዞሮ ዞሮ ከአገዛዙ ቁጥጥር ውጭ እንዲሆን አድርገውታል። 85 90% በቀደም በዝርዝር ሲያቀርቡ ነበር በሲምፖዚየማቸው። የየአካባቢውን ስትሰማ አንድ ወረዳ ካሉት 30 40 ቀበሌዎች ሁለት ሶስት ነው ብልጽግና ያለበት። ስለዚህ ወታደራዊ አቅማቸው ጨምረዋል። በሚቆጣጠሩት አካባቢያዊ ተጽዕኖ የማሳደር አቅም ጨምረዋል። አገዛዙም ተከታታይ ዘመቻዎች አካሂዶ ሳይሳካለት ቀርቷል። አገዛዙን በማዳከም ረገድ ትልቅ ሚና ተጫውተዋል። ይሄ እንደ ውጤት መታየት ያለበት ነው። የአማራ ሕዝብም ተስፋ እንዲሰንቅ አድርገውታል። አሁን ምንድን ነው የሚጎለው ያለ እንደሆነ በየቦታው የተነሳውን የአማራ ሕዝብ ትግል ወደ ተማከለ እና ወደ ተደራጀ እና በጠንካራ መዋቅር የሚመራ ከማድረግ አኳያ ተቋማዊ በማድረግ ረገድ ውስንነቶች አሉ። እነዚህ በተለይም በአመራሮች በኩል በተለያየ ጊዜ የተገለጹ ውስንነቶች አሉ። እነዚህን እየፈቱ መሄድ ይኖርባቸዋል። እንግዲህ አንድ ተፈጥሯዊ የሆነ ሁኔታ አለ። ከየአካባቢው የተነሳ ኃይል ያንን አስተባብረው ወደ አንድ ለማምጣት የራሱ የሚፈልገው ጊዜ አለ፣ ሂደት አለ። አሁን ያ ሂደት ተራዘመ ማጠር አለበት ነው ዋናው ግፊት እየተፈጠረ ያለው። ምክንያቱም ህዝቡ አንድነትን ይፈልጋል። አሁን ወሎ፣ ጎጃም፣ ጎንደር፣ ሸዋ ህዝብ የትኛውም ቦታ እንትን ብትል የፋኖ ኃይሎች ወደ አንድነት መጥተው ጠንካራ ኃይል ሆነው በአገዛዙ ላይ ጠንካራ እርምጃ ወስደው ነፃ እንዲያወጡት ይፈልጋል። በፋኖዎቹ ስር በተለያዩ የፋኖ አደረጃጀቶች የታቀፈው ታጋይንም ስትወስደው ህይወቱን እየከፈለ ያለው ኃይል ነው። ቶሎ ብሎ ተደራጅቶ ከሌሎች ወንድሞቹ ጋር አንድ ሆኖ ይህንን አገዛዝ ለማስወገድ ከፍተኛ ፍላጎት ያለው ነው። በተወሰነ ደረጃ አሁን እንግዲህ እግር መጎተት ያለው በአመራሮቹ ምክንያት ነው። አንደኛው ተፈጥሯዊ የሆነ ያልኩህ የተለያየ አካባቢ ስለሆነ operate የሚያደርጉት የመተዋወቅም ጉዳይ አብሮ የመስራትም ጉዳይ ስለሌለ ያው በጠላት ተጽዕኖ ስር ጭምር ሆነው ስለሆነ operate የሚያደርጉት እርስ በርሳቸው በደንብ በሚፈለገው ደረጃ አለመተዋወቅና ይሄ የፈጠረው ደግሞ የመጠራጠር ሁኔታዎች ራሱ ለአንድነት እንቅፋት ተደርጎ ሊወሰድ ይችላል።
ሁለተኛ፣ ይሄ ትግል ከየአካባቢው የተነሳ በመሆኑ ምክንያት ለጠላት infiltration ወይም ደግሞ ሰርጎ ገብነት በብዙ መንገድ የተጋለጠ ነው። ፋኖ መስሎ ፋኖ ያልሆነ፣ ብዙ በውስጥ ስምምነት እንዳይመራ፣ ማነው ስምምነት እንዳይመጣ የሚያደርጉ እንቅፋቶች በሰፊው ይታያሉ። እነዚህም ቀላል ተጽዕኖ አለው ማለት አይቻልም። ሶስተኛ ደረጃ ደግሞ ከውጭ ያለው ከየራሱ ፍላጎት ተነስቶ በፋኖዎቹ ላይ በተለይ ከባቢያዊነት የሚመነጭ የመጓተት ሁኔታዎች አሉ። ከውጭ ያለው ከሚዲያ የያዘው፣ በ activism የተሰማራው፣ በሚዲያ የተሰማራው፣ በውጭ ሀገር የሚኖረው፣ ውስጥ ሀገር ውስጥ የሚኖረው ሰው ይሄ ትግል የአማራ ጠንካራ አንድነት እንዳይፈጠር የሚያደርገው አስተዋጽኦ፣ የሚፈጥረው እንቅፋትም በቀላሉ መታየት ያለበት ነው ብዬ አልወስድም። እነዚህ factor ኦች እና ሌሎችም ተጨምረው በፋኖ አመራሮች መካከል ጠንካራ አንድነት ፈጥሮ ወደ ጠንካራ ድርጅት ውስጥ ለመሄድ እግር የመጎተት እና ረጅም ጊዜ መውሰድ ሁኔታ አለ። እንግዲህ በዚህ በሰሞኑ ያለውን ሁኔታ ስንመለከተው ጥሩ ተስፋ የሚሰጥ ነው።
እንደው አቶ ገዱ ወደዛ እመጣለሁ። ምናልባት በቀጥታ አንተንም ሊመለከት ይችላል። ምክንያቱም በአሁን ሰዓት የአማራ የህልውና ትግል እንግዲህ ትግሉን ከሚያካሂዱ፣ በተለያየ መልኩ አስተዋጽኦ ከሚያደርጉ ሰዎች በርቀትም ቢሆን አንተ ትጠቀሳለህ። አንተ ደግሞ ሁለት ገጽታ ነው ያለ። ቀደም ሲል ከነበረው አገዛዝ ጋር በመዋቅርም በተለያየ መልኩ የነበረ አስተዋጽኦና ሚና በአዎንታዊም ባሉታዊ መልኩ በአሁኑ የፖለቲካ ስብዕና ላይ የሚፈጥረው ተጽዕኖ ይኖራል። ግን በአዎንታዊነት እንጠቀመው ካልክ የአንተ ጉልበት የአንተ አቅም ትልቅ እንደሆነ መገንዘብ ይቻላል። ስለዚህ አንተን ጨምሮ የአማራ ኤሊቶች፣ ፖለቲከኞች ድርሻችሁን እየተወጣችሁ አይደላችሁም። እውነት ለመናገር የፋኖዎቹ ዝም ብሎ በእልህና አብይ አህመድ መሳሪያ ትጥቅ አስፈታለሁ ብሎ በመግባቱ የተነሳ በአልሞት ባይ ተጋዳይነት የተጀመረ ከምንም የተነሳ ትግል ነው ባንለው እንኳን አጀማመሩ በጣም ድንገተኛ አስጀማመር ነው። መሳሪያ ሊነጠቅ ሲል አልሰጥም ብሎ የወጣ ትግል ስለሆነ፣ ነገር ግን ይህንን ማረቅ፣ ፖለቲካዊ ልብስ ማልበስ፣ የበለጠ ትርጉም እንዲኖረው በማድረግ ረገድ ስራችሁን አልሰራችሁም ተብላችሁ ትወቀሳላችሁ። ፋኖቹ እዛ መሬት ላይ ያሉት እነሱ ምን ያድርጉ? ብዙ ውስንነቶች አሉባቸው። ያንን ውስንነት በማጥራት ረገድ በፖለቲካውም ሆነ በዚህ በኢሊቱ የአማራ በኩል ያለው ነገር በጣም በጣም ደካማ ነው። የትግራዮችን እናስታውሳለን፣ ህወሓቶችን አብይ አህመድ ጦር ሲሰብቅባቸው ከሊቅ እስከ ደቂቅ፣ ከገበሬ እስከ ምሁር፣ ከሕፃን እስከ አዋቂ አንድ ነበረ ሰልፋቸው። የአማራው ግን በጣም ያሳዝናል። እንደውም ወደ አብይ የተሰለፈው ቁጥሩ ቀላል አልነበረም። አሁንም የምናያቸው ለአብይ አህመድ ጥብቅና በመቆም ረገድ ከኦሮሞ ተወላጆች የበለጠ የአማራ ተወላጆች ናቸውና ምንድን ነው በሽታው? ምንድን ነው አማራን በዚህ ደረጃ እንዲህ አይነት አጣብቂኝ ውስጥ የከተተው? ዘር እየጠፋ ነው። አማራ እየተበደለ ነው። ሀገር አልባ እየተደረገ ነው። ውለታ በዋለላት ሀገር ውስጥ እንደ ጨቋኝ ተቆጥሮ ዛሬ ቤተክርስቲያን እንደገባች ድመት እያሳደዱት ነው። በወጉ እንኳን መኮንን አንድ ነገር ነው። እንዲህ አይነት ነገር ውስጥ እንዲገባ ያደረጉት የገዛ የአማራ ተወላጆች ናቸው። ይህን እንዴት ታየዋለህ አቶ ገዱ?
ምንድነው እንዳልከው አሁን የፋኖ እንቅስቃሴ የአርሶ አደሮችና የልጆቹ እንቅስቃሴ ነው። By and large ማለት በወሳኝ መልኩ ማለት ነው። የተማሩ፣ ከተማ የነበሩ፣ የተሻለ ስራቸውን ቤታቸውን ትተው ትግሉን የተቀላቀሉ ምሁራንም የሉም እያልኩኝ አይደለም፣ አሉ። ነገር ግን የአማራ ልሂቃን የሚጠበቅባቸውን ተልዕኮ ይህንን ትግል በመደገፍ ረገድ ተገቢውን ሚና እምነት የለኝም። እኔ ይሄ ውስንነት ሊፈጠር የቻለው ከሁለቱም አቅጣጫ ነው የሚል እምነት አለኝ። በአንድ በኩል ከወደ ልሂቃኑ በኩል የፖለቲካ ልሂቃኑ፣ ምሁራኑ፣ በከተማ የሚኖረው እና የንግዱ ህብረተሰብ፣ ሌሎችም ይሄ ትግል እኔን የሚያገባኛል ብሎ የሚጠበቅበትን ኃላፊነት ከመወጣት ይልቅ እዛ ትጥቅ ላይ ላሉት ሰዎች ብቻ ሁኔታውን የመተው አዝማሚያ ይታያል። ይሄ አንዱ እንቅፋት ነው። በተለይም ደግሞ እንዳልከው እንደኔ አይነቱ ደግሞ እኔ ወታደር አይደለሁም፣ በወታደራዊ መልክ ይሄንን አላችሁም፣ ግን ፖለቲካዊ በሆነ መንገድ የፖለቲካ ስራዎችን ህዝቡን በተለይም በማንቀሳቀስ እና የተለያዩ ስራዎችን በማገዝ ሚና ልጫወት እችላለሁ። በማገዝ ረገድ እንዳልከው የሚፈለገውን ያህል ሄጃለሁ ብዬ እኔም አልገምትም። ሌሎችም የሚጠበቅባቸውን ያህል እየሄዱ ነው ብዬ አላስብም። ይሄ ምንድን ነው? በአማራ ፖለቲካ ውስጥ ገና የዚህ የአማራ ብሔርተኝነት የምትለው ገና ጀማሪም ከመሆኑ ጋር የተያያዘ ተናዳፊ ነው። በኃይል ማሰባሰብ ሳይሆን አንዱ አንዱን እዛ በረሃ ላይ ያሉት፣ ትጥቅ ላይ ያሉ፣ ህይወታቸውን አሳልፈው የሰጡ ሰዎች እንዴት እንደሚካሰሱ እርስ በርሳቸው ታየዋለህ። ይሄ ደግሞ ውጭ ካለው ደግሞ በተለይ ከዛ ከፋኖዎቹ ውጭ ያለውን ኃይል እንዴት እነሱ የሚመለከቱት፣ ሌላውም እነሱ እንዴት ይመለከታል ስትል መሻሻል ያለባቸው ነገሮች አሉ፣ መፈታት ያለባቸው ነገሮች፣ መገፋፋቶች አሉ። ከሞላ ጎደል ፖለቲካ ተደርጎ የተያዘው ስድብን፣ ማዋረድን፣ ማንቋሸሽን፣ እርስ በርስህ መጠላለፍን የሆነበት ሁኔታ ስላለ ይሄ የአማራን ትግል አንዱ ከማኮሰስ አኳያ ከምልህ ትብብር ያስፈልጋል። ሁሉም የየአቅሙን ጥረት፣ እንዲህ አይነት ትግል ሁሉም የየአቅሙን ጠጠር እንዲወረውር ነው ሁኔታዎቹ መመቻቸት ያለባቸው። ገና በዚህ ደረጃ የሚፈለገውን እድገት አሳይቷል ብዬ አልገምትም። አሁን ሁሉም ከየልምዱ እየተማረ ይመስለኛል። ከተማ ሆኖ ፋኖዎቹን ሲጠብቅ የነበረው የራሱን ድርሻ ካልተወጣ በስተቀር በፋኖዎቹ ብቻ የሚመጣ ለውጥ እንደሌለ፣ ፋኖዎቹም ደግሞ እነሱ ብቻ መሳሪያ ስለያዙ ሁሉን ነገር የሚወስኑ መስሏቸው የሚታያቸው አካሄድ እና እርስ በርሳቸው የሚያደርጉት መናቆር የትም እንደማያደርስ እየተገነዘቡ ያሉ ይመስለኛል። እና እነዚህን ድክመቶች አርሞ በጋራ መተባበር ይጠይቃል ሁኔታው። ይሄን ስል አገር ውስጥ ያለው በተለይም ከተማ የሚኖረው limitation አለበት በሚችለው መንገድ፣ ውጭ ያለው ደግሞ በመተባበር፣ አሁን እኔ ለብቻዬ አንተም ለብቻ ያም ለብቻው በሚሆንበት መንገድ የሚያመጣው ውጤትም በዛው ልክ ውስንነት ይኖርበታል። የተለያዩ የተበታተነ አደረጃጀቶች አሉ። እነዚህ አደረጃጀቶች እየተሰባሰቡ መሄድ አለባቸው የሚል እምነት አለኝ። በውጭ ያሉት ምሁራኖች ለዚህ ጊዜ ያልሆነ፣ የአማራ ምሁራን ለዚህ ዘመን ያልሆነ ምሁራዊነት ለመቼም ሊሆን ስለማይችል የበኩላቸውን አስተዋጽኦ ለማበርከት ሚናቸው መወጣት አለባቸው የሚል እምነት አለኝ። የሌላው ዲያስፖራም በሚችለው መንገድ አስተዋጽኦ ለማበርከት አማራ እንደ ማህበረሰብ በተደራጀ መንገድ ለዚህ ለአማራ ሕዝብ ትግል የሚጠበቅበትን አስተዋጽኦ ማበርከት አለበት። ይሄ ውስንነት አለበት። ይሄንን ሁሉም የየራሱን ድክመት ጠብ እንትን ብሎ ፈትሾ ማሻሻል ከተቻለ አማራ ግዙፍ አቅም ያለው ነው። እንደገና ደግሞ ይህንን አገዛዝ ለማስወገድ ብዙ እድሎች አሉት፣ መልካም እድሎች። እምልህ አማራ በቁጥሩ ሰፊ መሆኑ ብቻ አይደለም። የአማራ ህዝብ ትግል ኢትዮጵያ ውስጥ ካሉት ንቅናቄዎች በንጽጽር የህዝብ ተቀባይነት ያለው ነው። በአማራው ብቻ አይደለም፣ በሌሎች የኢትዮጵያ ህዝቦችም ዘንድ እየተናፈቀ ያለ ትግል ነው። መቼ በመጡ የሚለው እንትን መጠበቅ ብቻውን ትርጉም የለውም ብንልም፣ ነገር ግን positively መመልከቱ ደግሞ የራሱ አስተዋጽኦ አለው። ስለዚህ ህዝቡ በሚጠብቀው ልክ ሆኖ መገኘት ከወደ አማራ ምሁራን፣ አማራ ፖለቲከኞች፣ የአማራ ታጋዮች ዘንድ ጉድለቶች ስላሉ ይህንን በሚጠበቀው ልክ መሆን አለባቸው የሚል እምነት አለኝ። በተለይም ደግሞ ፋኖዎቹ የውስጣቸው ድክመት ራሳቸው ገምግመው ብዙ መሰናክሎች በውስጣቸው እንዳሉ ቅድም ያነሳኋቸው ከውጭም የሚመጡ ከራሳቸው የሚመነጩ ናቸው። እነዛን መፍታት መቻል አለባቸው። የሚያግዙት አካላትም ደግሞ በይሉኝታ ይሄ ትግል ዝም ብሎ ለፋኖቹ ብቻ የሚተው አይደለም።
መላው አማራ ባለቤት መሆን አለበት እና የኢትዮጵያ ሕዝብ እየጠበቀ ባለው ልክ ሚናውን መጫወት አለበት የሚል እምነት አለ። ስለዚህ አንድ advantage አለው የአማራ ትግል፣ በመላው ኢትዮጵያ ሕዝብ relatively የተሻለ ሁኔታ ያመጣል። ኢትዮጵያን የሚወድ ሁሉ ኢትዮጵያን ለመታደግ ትልቅ አቅም ይሆናል ተብሎ የሚጠበቅ ትግል ነው የአማራ ትግል እና ይሄ አንዱ እንትን ነው። ሌላ influence ማድረግ የሚችል አቅም አለው አማራ። በቋንቋው ራሱ advantage አለው። በሀገሪቱ ከተሞች ውስጥ በብዛት ከሌሎች ህዝቦች ጋር ተባብሮ የሚኖር ነው አማራ። ከሌሎች ህዝቦች ጋር ተባብረህ ስትኖር ያ ትግል ለአማራ ብቻ አይሆንም፣ አጋር በብዛት ለማሰለፍ የሚያስችል አቅም አለው ማለት። ይህን አቅም በአግባቡ መጠቀም ከተቻለ ትልቅ አቅም ይሆናል። በሚዲያ የተሰማራውም ያው አሁን በጣም ብትንትን ያለ እና ተገቢ ፖለቲካ አቅጣጫ የያዘ ባለመሆኑ ምክንያት እርስ በርሱ ሲጠላለፍ ነው የሚውለው። ነገር ግን በአንድ ከተሰባሰበ እና የተሻለ አቅጣጫ ይዞ የሚንቀሳቀስ ከሆነ በዛም በኩል ትልቅ አቅም መገንባት ይቻላል። ስለዚህ የአማራ ትግል በኢትዮጵያውያን የሚናፈቅ ብቻ ሳይሆን፣ ማለት አገዛዙ ለማጥላላት የድሮ ስርዓት ናፋቂ ነው ምናምን ምናምን የሚለው እርባና ቢስ ክስ የለም ማለት አይደለም። ነገር ግን የአማራ ሕዝብ ትግል በአብዛኛው ኢትዮጵያውያን ዘንድ በበጎ እየታየ ነው። እንደገና በአማራ ሕዝብ ላይ እየደረሰ ያለው በደል ማንም ኢትዮጵያዊ የሚያውቀው እየሆነ ነው። ይሄ ለትግል የተመቸ ሁኔታ ይፈጥራል። ስለዚህ የሚጠበቀው ነገር ምንድን ነው? እስካሁን ድረስ የተሰራው ተሰርቷል። አገዛዙን በከፍተኛ ሁኔታ እንዲዳከም አድርጎታል። ብዙ ሙከራዎችን አድርጎ ህዝብን ማሸነፍ እንደማይቻል ተገቢ አገዛዙ አይማርም እንጂ ተገቢ ትምህርት የሚሰጥ ነው። አማራን ማሸነፍ እንደማይችል፣ ከአማራ ጋር ተጣልቶ የትም መድረስ እንደማይችል እስካሁን በተደረገው እንቅስቃሴ አማራን በኃይል ለማንበርከክ የተደረጉ ሙከራዎች ሁሉ ከሽፈው በተግባር ታይተዋል። ነገር ግን ይሄ በቂ አይደለም። ከዚህ በላይ መራመድና ማስወገድ፣ ይሄንን አገዛዝ ካልተወገደ በቀር አማራም ጤና አያገኝም፣ ኢትዮጵያውያንም ጤና አያገኝም። ስለዚህ ከሌሎች የኢትዮጵያውያን ጋር ተባብሮ ለማስወገድ ከወደ አማራው በኩል ያሉ ድክመቶች እየታረሙ ከአማራ ታጋዮች ዘንድ፣ በአማራ ምሁራን፣ በአማራ ፖለቲከኞች፣ የሚዲያ ሰዎች በእነዚህ ያሉ ድክመቶች ታርመው ኃይል የሚያመጣ፣ የሚያሰባስብ እና የበለጠ አቅም የሚፈጥርና የአገዛዙን ሞት የሚያቀላጥፍ መሆን አለበት ብዬ ነው የማስበው።
እንደው አቶ ገዱ ወደዛ እመጣለሁ። ይሄ ከሌሎች ጋር አካላት ጋር የሚደረገው ትብብር በጣም ወሳኝ ነው። በቅርቡ የተጀመሩ ጥረቶች አሉ። ምናልባት አንተ ከዚህ አንጻር አለበት የለበትም ሌላ ጉዳይ ነው። በጉዳዩ ላይ ግን ሀሳብ እንደሚኖርና የተወሰኑ ነገሮች እንደምታካፍለን ተስፋ አደርጋለሁ። ነገር ግን እዛው የአማራ ውስጥ ያለውን አጠቃላይ ሁኔታ እንመልከት። አቶ ሽመልስ አብዲሳ እንግዲህ ባለን የመረጃ ምንጭ ከሆነ እኛ መከላከያንም ማሰማራት አያስፈልገንም፣ ገንዘባችን ይጨነቅ፣ አማራም በአማራ እርስ በርሳቸው እዛ እንዲባሉ እናደርጋለን ነው። ጀነራል ብርሃኑ በቀለ የመጨረሻው ቢመጣ ቢመጣ ወደ መሀል እንዳይመጡ፣ ከአማራ ክልል እንዳይሻገሩ አድርገን እዛው እርስ በርስ እንዲባሉ እናደርጋለን። የመጨረሻው ሴናሪዮ፣ የመጨረሻው የምናደርገው ነገር እሱ ነው ብለዋል። እና አማራም በአማራ ማፋጀት አንዱ የብልጽግና ፓርቲ እቅድ እንደሆነ አሁንም እያደረገው ነው፣ ወደፊትም ሊያደርገው እንደሚችል እየተናገረ ነው። እውነት ለመናገር አቶ ገዱ፣ በአሁን ሰዓት አብይ አህመድን እቅፍ ድግፍ አድርገው በግራም በቀኝም ይዘው በፕሮፓጋንዳውም በሌላውም መልኩ ከኦሮሞቹ ተወላጆች በላይ የአማራ ተወላጆች ናቸው ፊት የቀድሙት። ምንድን ነው የተፈጠረው? አማራ በዚህ ደረጃ እየተበደለ፣ ማንነቱ እየጠፋ፣ በኢትዮጵያ ውስጥ ያለው የፖለቲካ ድርሻ ከኛንጋቶም በታች እናደርገዋለን የሚል አመራር በፊት ለፊት እየተናገረ ምንድን ነው? ምን ቡዳ በላው የአማራን ፖለቲካ? ለምንድን ነው ከአብይ ጎን የተሰለፈው? ሚሊሻው፣ የፖለቲካ አመራሩ፣ ወደፊት በሰፊው እንመጣበታለን። እንደው ለዚህ ዝግጅት ዋና የአማራን ሕዝብ እያስበላ ያለው ይሄ ስብስብ ነው። ምን ትላለህ?
ከአገማገም አኳያ እንዳልከው የብልጽግና አገዛዝ በአጠቃላይ ደግሞ የኦሮሞ ብልጽግና በተለየ ሁኔታ እንደ ዓላማ የያዘው አማራ መስበር ነው። ቅድም የገለጽካቸው አባባሎች አሉ፣ እንደነ እንትና እናሳንሰዋለን የሚል። ይህንንም ደግሞ በማታለልም በማጭበርበር ማለት ነው፣ በኃይልም አማራን እርስ በርሱ በማባላትም እንዲሁም ደግሞ በሌሎች ህዝቦች ዘንድ አማራን በማቃቃር አድርገው ለማሳካት እንደ ስልት የሚከተሉት መሆኑን እነሱ ራሳቸው ነግረውናል። እኛ አይደለንም፣ እኔ አይደለም አሁን ይሄን የተናገርኩት፣ አንድም ቃል አልጨመርኩም። እነሱ በተለያየ ጊዜ የተናገሩት ነው። ይሄንን ዓላማቸውን ለማስተግበር ወይም ለመፈጸም ነው በአማራ ህዝብ ላይ ጥቃት እየፈጸሙ ያሉት። እዚህ ላይ አማራዎቹ ለምን ተባበሩ የሚለው ጉዳይ መሰረታዊ የሆነ ነገር። እርግጥ ነው እኔ የማምንበት የመጀመሪያ የፋኖን እንቅስቃሴ በማቀጣጠል ረገድ አሁን በብልጽግና ስር ያለው የወረዳ፣ የቀበሌ፣ የዞን አመራር፣ በተወሰነ ደረጃ የክልል አመራርም ትልቅ ሚና ነበረው ማለት ይችላሉ። ነገር ግን ይሄ ቀጣይ ሊሆን አልቻለም። ይሄ ቀጣይ ያልሆነው በዚህ በዞን፣ በወረዳ፣ በአብዛኛው በክልል ደረጃ ያለው አመራር ብልጽግና ስለተመቸው ነው ማለት አልችልም። የአማራ አመራር አሁን በከፍተኛ ሁኔታ ስቃይ ውስጥ ያለ ነው። በአንድ በኩል በአገዛዙ በኩል ፋኖ ነህ ተብሎ የሚቀጠቀጠው፣ ምክንያቱም በአማራ ላይ የሚደርሰው ጉዳት share የሚያደርግ ስለሆነ፣ በተወሰነ በራሱም ላይ እየደረሰበት ስለሆነ፣ ሰላም አማራ ክልል ሰላም ጠፍቷል። አማራ በጠቅላላ በሀገር ደረጃ ሰላም አጥቷል። አማራ ሰላም ስላጣ ይህ አማራ አመራርም በየደረጃው ያለው አመራር፣ በተለይ ወደ ታች ያለው፣ ከዞን ጀምሮ ወደ ታች ያለው ሰላም አጥቷል። የክልል አመራር እኮ በነፃነት እዛችው ባህር ዳር እንኳ በነፃነት መንቀሳቀስ አይችልም፣ በብዙ ወታደር ታጅቦ። አልፎ አልፎ ደግሞ ህይወታቸውን የሚያጡ አመራሮችም አሉ። ቀላል አይደለም ቁጥራቸው፣ በዚህ ረገድ የሚጎዱ አሉ። በሌላ መልኩ ደግሞ ማለት በአንድ በኩል አገዛዙ እንደ ፋኖ ይጠረጥረዋል። በሌላ መልኩ ደግሞ ፋኖዎቹ ደግሞ የብልጽግና ጉዳይ አስፈጻሚ ብለው በከፍተኛ ደረጃ በጥላቻ ይመለከቱታል። ስለዚህ አሁን ሁለት መቀራቀር በሁለት አቅጣጫ የሚወጋ መዋቅር ሆኗል ማለት ነው። ይሄ ከክልል ጀምረህ ወደ ታች ያለው የአማራ፣ አዲስ አበባ ያለውም ተመሳሳይ ሰለባ ነው ለአገዛዙ፣ በፋኖ ቀጥታ ጥቃት ባይደርስበትም እንኳ። እዚህ ላይ በሁለት እየተወጋ ያለው መዋቅር ተጠቃሚ ነው ማለት አይቻልም። በዚህ በብልጽግና ስራ ተጠቃሚ የሆነ ከላይ ያለ ጫፍ ያለ የተወሰነ ሊኖር ይችላል። አብዛኛው ተጎጂ ነው። ይህንን ተጎጂ የሆነ ኃይል ከብልጽግና ነጥቆ ከአማራ ሕዝብ ትግል ጎን ለማሰለፍ ለምን አልተቻለም የሚለው ቅድም ያነሳነው የአማራ ልሂቃን ድክመት፣ ይሄ እንደ failure የምትመለከተው አንዱ ነው። በአስተሳሰብ ብልጽግናን አይጋሩትም። ምክንያቱም ብልጽግና ወደ ታች የሚደርስ ትሩፋት የለውም። የአርሶ አደርን ኑሮ አያሻሽልም። ትምህርት ቤቶች ተዘግተዋል። የጤና ተቋማት ተዘግተዋል። የመንገድ እንደ ልብ በሰላም ወጥቶ transportation የለም። የከተማ ልማት የሚባል ነገር የለም። ስራ አጥነት እንደ ፋኖ መሆንና ወይ መከላከያ መግባት ነው ያሉት እንትኖች። ይሄ ባለበት ሁኔታ የአማራ ምሁራን፣ የአማራ ፖለቲከኞች እና ሌሎችም ያገባናል የሚሉ የህብረተሰብ ክፍሎች ተረባርበው ይሄ የብልጽግና ያልሆነ ነገር ግን ከወገኑ ጋር ባለመሰለፉ ምክንያት የአገዛዙ እንደ ባንዳ እየቆጠረው ራሱ እንደ ማለት እንደ ፋኖ ይቆጥረዋል፣ ግን ፋኖ እንዲያጠቃለት ይፈልጋል። ስለዚህ ከሁለት ያጣ ጎመን ሆኖ አንዳንድ ጊዜ ራሱን ለማሳየት ሲል የወገነ መስሎ ለመታየት በወንድሞቹ ላይ ጥቃት ይፈጽማል። ሚሊሻን አስተባብሮ ለማዋጋት ይሞክራል። ነገር ግን ራሱም ተጠርጣሪ ነው። ይህንን ሁኔታ መቀየር ለነገ ለዛሬ የሚባል ነገር አይደለም። የአማራ ትግል የራሱን ኃይል በአግባቡ ያሰለፈ አይደለም። ቅድም እንዳልኩ ከተለያየ አቅጣጫ አለመተባበራችን፣ መናቆር በመስፋቱ አንዱ አንዱን የማራከስ፣ እንደውም እኮ አሁን በብልጽግና ላይ ያለን አቅም ከመረባረብና ሁሉንም አቅም ወደዛ እንትን ከማለት በስተቀር ይልቅ እርስ በርስ የማካሰሱ ሁኔታ ነው። Hostile የመሆን አንዱ ለአንዱ እና ይህንን ሁኔታ መቀየር ያስፈልጋል። Serious የሆነ ችግር ነው። ወደፊት በዝርዝር እንዴት እንዳለበት የምንነጋገርበት ይሆናል። እኔ 2018 ዓመተ ምህረት የአማራ ሕዝብ ትግል አንዱ የባከነ አቅሙን ማሰባሰብ አለበት የሚል እምነት አለ። የባከነው አቅም የት ነው? ይሄ በብልጽግናም እየተወገረ በፋኖም እየተጠረጠረ በመሀል ላይ እንደገና ደግሞ ለመኖር ሲል አርሶ አደሮችን፣ ሚሊሻዎችን ከልጆቹ ጋር ከራሱ ልጆች ጋር እንዲዋጋ እያደረገ ያለው ብልጽግናንም ሳያምንበት ጋሻ ጃግሬ ሆኖ የተቀመጠው ኃይል ወደ ሰልፉ እንዲቀላቀል መደረግ አለበት፣ መለየት አለበት የሚል እምነት አለኝ። ይሄ በአጥብቀን መስራት የሚገባን ጉዳይ ነው የሚል ነው ያለኝ እንጂ ድክመቱ ምንም ምንም ጥርጥር የለው። የአማራ ትግል ዋናው እንትኑ ኃይል የሚበትን ነው፣ የሚያሰባስብ አይደለም። ይህንን ፖለቲካ ባህል፣ የፖለቲካ በታኘው ኃይል የማያሰባስበውን የፖለቲካ ባህል እየገመገሙ እያሻሻሉ መሄድ ይጠይቃል የሚል የትብብር መንፈስ ከሌሎቹ ጋር ብቻ አይደለም። አማራ ውስጡን አማራ ራሱ እርስ በርሱ መተባበር አለበት የሚል አመለካከት ነው ያለኝ።
እንግዲህ አቶ ገዱ ወደፊት እንዳልከው በሰፊ እንመጣበታለን። ምክንያቱም በአሁኑ ሰዓት አብይ አህመድ ከምንም በላይ እየተጠቀመ ያለው ይህንን ኃይል ነው እንጂ መከላከያው አቅም ኖሮት የፖለቲካ መዋቅሩ አቅም ኖሮት አይደለም። ከምንም በላይ አማራን በአማራ የሚለው ስትራቴጂ አሁን ደግሞ ወታደራዊ ምልመላው ራሱ በአማራ ክልል በስፋት የቀጠለበትና ከፍተኛ በጀት ተመድቦ ሚሊሻውንም አድማ በታኙንም የሚቀጠርበትና አማራ በአማራ የሚዋጋበትን አዲስ ማለት ተከታታይ ስትራቴጂ እየተከተሉ ነው ያሉት። ወደፊት በሰፊው እንመጣበታለን። እንደው ከአንድነቱ ጋር የተያዘ አሁን መልካም ነገር ጆሮአችን እየሰማ ነው። በጣም ጥሩ ነገር እውነት ይሄ እንደጀመሩት እንደ ቃላቸው የሚቀጥሉ ከሆነ ለአማራ ሕዝብም ለኢትዮጵያ ሕዝብም ትልቅ ብስራት ይዘው ሊመጡ ነው። በአዲሱ ዓመት ይደርሳል ብለን ጠብቀን ነበር። ግድ የለም፣ የቀናት ጉዳይ የሳምንት ጉዳይ ሊሆን ይችላል። ግን በደንብ ረግጠው መሬት ይዘው ተነጋግረው የመጨረሻው ወደኋላ የማይመለሱበትን የአንድነት ማህተም አትመው እንደሚመጡ እንጠብቃለን። እንዴት እያየሁ ነው? እውነት ይሄ አንድነት ቢኖር አብይ አህመድ ከምንም በላይ ይሄ የባከነው ጊዜ፣ ይሄ በአብይ አህመድ ኢትዮጵያ ያጣችውን ጊዜ እናካክሰው ነበረ። አሁንም ያ ነገር ተመልሶ እንዳይመጣ የጀመሩትን የአንድነት ጉዞ ከጫፍ ማድረስ አለባቸው። ከዚህ በኋላ እድልም የላቸው። ከዚህ በኋላ ወደ ኋላ ተመልሰው አንዱ አንዱን የሚከስበትን የአማራ ሕዝብ ጆሮ የለውም የሚሰማበት፣ የኢትዮጵያ ሕዝብም ጆሮ የለውም። ወደ አንድነት መምጣት አለባቸው። ወደዱም ጠሉም ጀምረውታል፣ ይጨርሱት። ያ እድል እንዲሰጣቸው ያስፈልጋልና እዚህ ላይ ምን ማለት ይቻላል አቶ ገዱ?
እንግዲህ አሁን የጀመሩትን ወደ አንድ የመሰባሰብ ሁኔታ በእውነቱ ለመናገር የተለያዩ ችግሮች ሊኖሩት ይችላሉ። ማበረታታት ነው የሚያስፈልገው፣ መደገፍ ነው የሚያስፈልገው። ጥሩ ጅምር ነው። አሁን እነሱም ተገቢ ትምህርት የወሰዱ ይመስለኛል። መጀመሪያ የነበረው አረዳድ ሁሉም የየአካባቢው አለቃ ሆኖ በዛው ነገሩን የሚወጣው መስሎ የሚታየው ሁኔታ ነበር። አሁን ከአለት ጋር እየተጋጩ የመመለስ አይነት ሁኔታ ሆኗል። እርስ በርሳቸውም ተጋድለው እንትን ብለውም አይተውታል። በዚህ መካከል በእነሱ አለመግባባት፣ በእነሱ መበታተን ተጠቃሚ የሆነ አንድ ኃይል አለ፣ ብልጽግና። ከዛ በተረፈ ከፋኖ መከፋፈል ተጠቃሚ የሆነ የፋኖ ኃይል የለም፣ ማንም የለም። እና ከዚህ አኳያ ወደ አንድነት መምጣት፣ ውስጣዊ ሰላም እየፈጠሩ፣ ውስጣዊ መግባባት እየፈጠሩ መሰባሰብ የግድ የሚል ሁኔታ ላይ ነው ያለ ነው። ይህንን ደግሞ ሌላው ውጭ ያለው ኃይል ማበረታታትና በሚችለው መንገድ መደገፍና ማቀራረቡ እንዲፋጠን ማድረግ ተገቢነት አለ የሚል እምነት አለኝ። እንግዲህ እኔም ከፍተኛ ተስፋ ነው ያለኝ። አሁን በአንደኛው group የነበሩ ልዩነቶች ተቃለው ወደ መቀራረቡ እያመሩ ነው። በሌላ መልኩ ደግሞ ያ በፊት በሁለት ተከፍለው የነበሩትም ወደ አንድ ለመምጣት ምክክር ጀምረዋል። አንዳንድ አመራሮቹም የሚያስተላልፏቸው መልእክቶች ተስፋ የሚሰጡ ናቸው። ይሄ በጎ አስተሳሰብ ውጤታማ እንዲሆን ከውጭ ያለውም ከውስጥ ያለውም ድጋፉን መቀጠል አለበት ብዬ አምናለሁ። አሁን አንድ ጥሩ ነገር ምንድን ነው ያለው? ህብረተሰቡ አንድ ሁኑ የሚል ግፊት እያሳደረ ነው። ታጋዩ በየቦታው ያለው ከወንድሞቻችን ጋር ተለይተን ምን አይነት ድል ነው የምናመጣው፣ ምን አይነት ውጤት ነው የምናመጣው የሚል መንፈስ እየተፈጠረ ይመስለኛል። ይሄም የራሱ አስተዋጽኦ፣ ትልቅ አስተዋጽኦ አለው። በጠላትም ላይ የሚወስዱት አቅም ሲተባበሩ ከፍተኛ ውጤት እያመጡ፣ በተናጠል ሲሆን ያን ያህል ውጤት ሳያመጡ ሲቀሩ እየተማሩበትና ይሄ አጭር ጊዜ ቢሆንም ትልቅ ትምህርት ያገኙ ይመስለኛል በዚህ 2 ዓመት። ስለዚህ መውጫ መንገዱ መተባበር ነው። የአማራ ማሸነፊያው መንገድ በአንድ ላይ መቆም ነው። ከዚህ ውጭ ያለው አማራጭ ለውድቀት ካልሆነ ወይም ደግሞ ትግሉን እያጓተቱ ህዝቡ እንዲሰላች እና በሂደትም ደግሞ መንግስት ፈርሷል፣ የመንግስት መዋቅር የሚባል የለም፣ እነሱም ጠንክረው አላደራጁትም፣ ስርዓት አልበኝነትም ሌላ ኃይልም በመሃል እንዲፈጠር የሚያደርግም ሁኔታ ስለሆነ ይሄ አሁን የተጀመረውን ነገር እንግዲህ አባቶች ሲተርቱ ምን ይላሉ? ብረትን መቀጥቀጥ እንደጋለ ነው የሚል አባባል አለ የቆየ። አሁንም በእርስ በርሳቸው የተሻለ አዎንታዊ የሆነ ስለ አንድነት ብዙ እያሉ ስለሆነ ማለት ብቻ ሳይሆን በተግባር የሚገለጽ ሙከራዎች ስላሉ እነዚህ ሙከራዎች ውጤት እንዲያመጡ፣ እንደው ድክመት ቢኖረው እንኳን በሂደት እየታረመ እንዲሄድ ነው እንጂ ድክመቶችን በማጉላት በአንዱ ላይ በማነሳሳት የሚመጣ ውጤት እንደሌለ የአማራ ጠላቶች ናቸው እንደዛ የሚያደርጉት።
አቶ ገዱ፣ እዚህ ላይ ምናልባት መሬት ረግጦ መነጋገር ካለበት እነሱ ላይ ጣት መጠንቆል አንድ ነገር ነው። እውነት ለመናገር እነሱንም በጣም ጫና እያደረግንባቸው ነው ያሉት። ግን ብዙ ሌሎች ውጫዊ ተግዳሮቶች፣ ውጫዊ ተጽዕኖ ፈጣሪዎች አሉ። ያገዛዙ ያው የተለመደ ነው። በተለያየ መልኩ አንድነታቸው እንዳይመጣ መጠነ ሰፊ እንቅስቃሴ ያደርጋል። ያ የሚጠበቅ ነው። ወደፊትም መጠበቅ አለብን። ሌላው ግን ከምንም በላይ ሚዲያዎች አሉ፣ ልዩነቱን የሚያስፋፉ፣ አንድነታቸውን ከመፈለግ ይልቅ የልዩነት አጀንዳዎችን እያመጡ የሚያራግቡ። ምናልባት ይሄ የዩቲዩብ ላይ የሚገኝን ሳንቲም ፍለጋ ከሆነ በዛ ደረጃም አሁን የአማራ ሕዝብ እያየላቸው አይደለም። የአማራ ሕዝብ አሁን እየተመለከተ ያለው፣ አብዛኛው ሕዝብ እየተመለከተ ያለው አንድነትን የሚሰብኩ ሚዲያዎችን ነው። ከዚህ አንጻር እውነት ለመናገር በኩራት እንናገራለን። ስለዚህ እነዛ ሚዲያዎች ምናልባት ጥቅማቸው ዩቲዩብን የሚያገኙት ሳንቲም ከሆነ ሰው ካላየ ገንዘብ አያገኙምና ሰው የሚያየው፣ ሰው የሚፈልገው በአሁን ሰዓት አንድነትን ነው። አንድነት ላይ መስራት አለባቸው። ግድ የለም። ሌላው ደግሞ ውጭ ያለው ማህበረሰብ ነው። ውጭ ያለው ማህበረሰብ ፋኖችም በተደጋጋሚ የሚያነሱ፣ ሰሞኑንም አነጋግረናቸው ነበረ። እናንተ እዛ አንድ ሁኑ፣ እኛ አንድ ሆነን ለመስራት አንድ ሆነን ለመታየት እየሞከርን ነው። እናንተ እዛ ስትለያዩ እኛ ላይ ተጽዕኖ ይፈጥራል እያሉ ነው። ስለዚህ አቶ ገዱ እንትኑ ብዙ ነው። ስለዚህ ሁሉንም የተመለከተ መልእክት ያስፈልጋል ለማለት ያህል ነው።
ትክክል ነው። ሚዲያዎቹንም ብለህ አሁን እንግዲህ የአማራ ሕዝብ ይሄ ክፍፍሉ በአካባቢ አነሳስተህ ወይ በሆነ አነሳስተህ የሚደረግ ነገር ሰልችቶታል። አንዱ በአንዱ ላይ ለማነሳሳት ጥላቻን፣ በተለይ አንዱ ፋኖ በሌላው ፋኖ ላይ ለማነሳሳት የሚደረገው እንቅስቃሴ ሁሉ አሁን የአማራ ሕዝብ እየተጸየፈው ያለ ጉዳይ ነው። በኔ ግምገማ ማለት በሩቁ በምመለከተው የመጸየፍ ሁኔታ አለ እና ምሬትም አለ፣ መሰላቸትም አለ። ከዚህ አኳያ ለሚዲያ ባለሙያዎቹም የሚሻለው በተቻለ መጠን የአማራ ሕዝብ አሸናፊ የሚሆንበት፣ አንድ ቡድን ወይ አንድ አካባቢ ወይ የሆነ አሸናፊ ሆኖ የሚወጣበት እድል የለም። አማራ የሚያሸንፈው በመተባበር ብቻ። አገዛዙ የሀገር resource ነው የሚጠቀመው። ደካማ ቢሆንም እንኳ የሀገርን resource ሀብት ነው የሚጠቀመው።
በአማራ ሚዲያ ባለሙያዎች፣ የሚዲያ ባለቤቶች፣ ዩቲዩበሮች ወይም አክቲቪስቶች፣ ፖለቲከኞች እንበለው ምሁራን፣ ሁሉም በየድርሻችን ወደ አንድነት የሚያመጣውን መንገድ መከተልና ለዚህ እምልህ አንዳንድ ጊዜ እኮ የማይመች ነገር ሊኖር ይችላል። ለግል የማይመች ሊኖር ይችላል። ለግል ባይመችም ለህብረተሰቡ ለጋራ አሸናፊነት ወደ በጋራ አማራን እንደ ህዝብ አሸናፊ የሚያደርገውን መንገድ መከተል የግድ የሚል ይመስለኛል። እኔ አሁን ከዚህ ድሮ በስሜት ይከተል ነበረ ሚዲያዎችንም ምናምንም፣ አንዳንዶቹ ስድብን እንደ ፖለቲካ፣ ፖለቲካ ማለት አገርን ዓለምን የቀየረው ፖለቲካ ነው። ዞሮ ዞሮ ያው transform የሚያደርገው ፖለቲካ ስድብ አይደለም። ፖለቲካ በራሱ ሳይንስ ነው፣ art ማለት ጥበብም ነው። ግን ፖለቲካ ማለት ስድብ የሚመስላቸው ሰውን በማዋረድ፣ አንዱን በማንቋሸሽ፣ ሌላኛውን በማንገስ እንዲህ አይነት አካሄዶች አሉ። ባለፈው አንድ ዓመት ብቻ ብንወስድ በፋኖዎች መካከል አንዱን ፋኖ ደግፎ ሌላኛውን በማውገዝ የተሰራው ስራ በድምሩ በብልጽግና ላይ ከተሰራው ይበልጣል ብዬ ገምታለሁ። Against ብልጽግና ከሚሰራው ፕሮፓጋንዳ ይልቅ አንዱን ፋኖ ደግፎ ሌላኛውን ፋኖ የፋኖ ኃይል ለማዳከም ለማጥላላት የተሰራው የጠፋው energy የጠፋው ጊዜ በአንድ ላይ ተባብሮ በአገዛዙ ላይ ቢያልፍ ኖሮ ጠቅላላ የብልጽግና አገዛዝ ያለውን የሚዲያ የበላይነት አሁንም ደካማ ነው፣ የበለጠ ከስሩ መንቀል ይቻል ነበር የሚል እምነት አለኝ። ወደፊትም እንግዲህ አሁን ዋናው ተስፋ የማደርገው ሁሉም በየፊናው ተገቢውን ትምህርት አግኝቷል ብዬ ነው እና ከዚህ አኳያ ይሄ ነገር በአዲሱ ዓመት ይሻሻላል ብዬ ተስፋ አደርጋለሁ።
እንግዲህ አቶ ገዱ፣ ሌላው የሚነሳው ነገር ትብብርን ነው። ትብብርን በተመለከተ የተለያዩ በተናጠልም በቡድንም የሚደረጉ እንቅስቃሴዎች አሉ። ትብብር ያስፈልጋል የመጀመሪያው ጥያቄ ነው። ያስፈልጋል ወይ? አንዳንዱ አሁን በያጥሩ ነው እየታገለ ያለው። በያጥሩ ታግሎ የራሱ ነፃ አውጪ መድቦ የራሱ ነፃ አውጪ አሰማርቶ ከዛ ሁሉ ነገር ይፈታል ብሎ የሚያምንም፣ ከዛ በኋላ ደግሞ በሂደት ከሌሎች ጋር ተገናኝቼም የሚልም አለ። እሱ በአንድ በኩል ጥሩ ነገሩ ነው። ነገር ግን ትብብር ያስፈልጋል። ከዚህ አንጻር ምን ያህል ስራ እየተሰራ ነው? አቶ ገዱ፣ በቅርቡ አንዳንድ ምልክቶችን እያየን ነው። አንተ ትኖርበት አትኖርበት አላቅም፣ ግን የተጀመረ ጥረት አለ። ያንን ጥረት በጥርጣሬ የሚያይ የአማራ ታጋይ አለ። በቅርቡ እነ ጀዋር፣ እነ ልደቱ፣ እነ ነአምን ዘለቀ ሌሎችም የተሳተፉበትን ትብብር በጥርጣሬ የሚመለከት፣ መመልከት ብቻ አይደለም፣ የፋኖን ትግል ለመንጠቅ የድል አጥቢያ አርበኞች ናቸው። ልክ አዲስ አበባ ፋኖ ሲገባ ከረባት አድርገው ሱፋቸውን አድርገው የፖለቲካ ስልጣኑን ለመሻማት መጨረሻው ሰዓት ላይ የመጡ እያለ በጥርጣሬ የሚገልጽም አለ። እናንተ ወይም ደግሞ ሌሎች አካላት ደግሞ ትብብር ያስፈልጋል፣ በአንድ ኃይል ብቻ የኢትዮጵያ ለውጥ ከዚህ በኋላ ጤናማ ለውጥ አይደለም ብላችሁ እያመናችሁ ነው እና እስቲ ስለ ትብብር ያለ አመለካከት ምንድን ነው?
እንግዲህ ምንድነው፣ የተለያዩ ትብብሮች አሉ። አንድ በኢትዮጵያ ደረጃ በዜግነት ፖለቲካ ምሁር የሚያምኑ ይመስለኛል። የተለያዩ ድርጅቶች አንድ ሁለት ሶስት የትብብር የመሰባሰብ ሁኔታዎች አሉ። እኔ ይህ ትልቅ እርምጃ ነው ብዬ ነው የምወስደው። የኢትዮጵያውያን የትብብር መድረክ አለ። እኔም የማማክራቸው የአማራ ዓለም አቀፍ ትብብር አለ። የአማራ Global Forum በነ አምባሳደር ብርሃነ መስቀል የሚሰራው አለ። በነ ዶክተር ባደግ እንትን የሚለው የኢትዮጵያውያን የትብብር ንቅናቄ የሚል እንደ አይነት እንትን አለ። በእነ አቶ ልደቱ የተጀመረው የአብሮነት እንደ አንድ ትብብር ስብስብ የተለያዩ ፖለቲካ አመለካከት ያላቸውን የሚያሰባስባለን። በቅርቡ ደግሞ እነ ጀዋር ያሉበት የትብብር እንቅስቃሴ ተጀምሯል። እነዚህ ሁሉ ጥሩ እርምጃዎች ናቸው ብዬ ነው የምወስደው። እኔ እንግዲህ በትብብር ጉዳይ ላይ በሚደረጉ ጥረቶች አንዳንዶቹም በቀጥታ አለሁበት፣ በሌላ መልኩ ደግሞ በስብሰባዎቻቸው በመገኘትም የመሰለኝን ሀሳብን በማቅረብ ለትብብር እየተደረጉ ያሉ ጥረቶችን በበኩሌ በከፍተኛ ሁኔታ የምደግፋቸው ናቸው። አሁን በቅርቡ የተጀመረው የተለያየ የአማራ፣ የኦሮሞ፣ የሶማሌ፣ የትግራይ፣ የደቡብ ይሄ አንድ ጅምር ነው። በጣም ጥሩ መንፈስ ነው እና በመጀመሪያ ደረጃ የኢትዮጵያ ችግር ውስብስብ ስለሆነ የኢትዮጵያ ችግር ደግሞ በአንድ አካባቢ ላይ ያለ ብቻ ሳይሆን መልኩ ይቀያየራል እንጂ ሁሉም የኢትዮጵያ ሕዝቦች አሁን አደጋ ውስጥ ናቸው። የህልውና አደጋ ገጥሞናል ነው ሁሉም እያለ ያለው። የኢትዮጵያውያን ችግር ደግሞ እርስ በርሱም የተሳሰረ ነው። ኢትዮጵያውያን በተናጠል ሆነው የሚፈቱት ችግር ውስንነት አለበት። ለምን? ብዙዎቹ ጥቅሞቻቸውም እንደ ብሔራዊ ጥቅም የሚመለከቷቸውም overlap የሚያደርጉ ናቸው። ከሁሉም በላይ ግን አሁን የኢትዮጵያን ሕዝብ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ድረስ መከራ ውስጥ ያስገባው አንድ አገዛዝ ነው፣ የብልጽግና አገዛዝ ነው። ይህን አገዛዝ ለማስወገድም ይሁን የኢትዮጵያ መጪው ጊዜዋ የተሻለ እንዲሆን ለማድረግ ከአሁኑ ትብብር መጀመር የግድ መሆን ያለበት ይመስለኛል። መጀመር አለበት። አሁን ተጀመረ ማለት ሁሉ የፖለቲካ አመለካከት ልዩነት ተፈታ ማለት አይደለም። እኔ አሁን የምሳተፍባቸው መድረኮች አሉ። እነዛም አብረውኝ ከሚሳተፉ ሰዎች ጋር አንድ አይነት የፖለቲካ አመለካከት አለኝ ማለት አይደለም። ግን አንድ የሚያግባባን ነገር አለ። በኢትዮጵያ ውስጥ ያለው ችግር ሁሉንም የሚመለከት ስለሆነ ተባብሮ የችግሩ ደግሞ ዋነኛ ሞተር አሁን ባለው ሁኔታ ጠቅላላ ሁሉንም ችግር ብልጽግና ፈጠረው ባይባልም አሁን currently ኢትዮጵያን ውስጥ ለሕዝብ ለመከራ የዳረገው አገዛዙ ነው። ይህን አገዛዝ በመጣል በኩል ሁሉም የሚችለውን የበኩሉን አስተዋጽኦ ማበርከት ይኖርበታል። አሁኑ ሁሉም እየተሳተፈ ከሄደስ በቀጣይም አካታች የሆነ ሁሉን አቀፍ የሆነ መፍትሄ ለማምጣት በውይይት በ dialogue ችግሮችን ለመፍታት የተመቸ ሁኔታ መተማመንን መቀራረብን እየፈጠረ ይሄዳል። ስለዚህ የትብብር አስፈላጊነት አሁን የኢትዮጵያ ሕዝቧ ብቻ አይደለም diversified የሆነው። ኢትዮጵያ የብዙ ሕዝቦች ባህል፣ ቋንቋ አገር ናት። ይሄ ብቻ አይደለም። አሁን የፖለቲካ ሀሳቢውም የተለያየ የሚያገናኙ የሚያገናኙ የሚያግባቡ የሚያግባቡ ጉዳዮች ላይ ተመስርቶ በጋራ መቆም መጀመር ልዩነትን ከማስፋት እያጠበቡ ለመሄድ እድል ሊሰጥ ይችላል የሚል እምነት አለ። ከዚህ አኳያ የተጀመረው ትብብር ግለሰቦች የተለያየ ሚና ሊኖራቸው ይችላል። አንተ እኔን በተለያየ መንገድ ልትመለከት ትችላለህ፣ እኔ ደግሞ አንተን ልመለከት እችላለሁ። ግን የጋራ አጀንዳ አለን። አገር፣ የጋራ አገር። ያንተና እኔ ልዩነትንም ለማስታረቅ ተከራክሮ ወይም አንተ ወደ እኔ እኔ ወደ አንተ ሀሳብ ለመምጣት አገር ያስፈልገናል፣ ቦታ ያስፈልገናል። የሀገርን ሕልውና ማስቀደም አለብን የሚል ምናልባትም በኢትዮጵያ ያለፉት 30፣ 40፣ 50 ዓመታት ከነበረው ፖለቲካ አኳያ አሁን ወደፊት መራመድ የጀመረ ሁሉም ያገባኛል የሚሉ ኃይሎች ወደ መቀራረብ የሚሄዱበት መንገድ የተጀመረ ይመስለኛል። ስለዚህ ይህንን ማጠናከር መቻል አለብን።
አቶ ገዱ፣ ምናልባት አሁንም የህዝብን ጥርጣሬ ለእናንተ ማድረስ ስላለብን ነው። እኔ በግሌም ከተለያዩ አካላትም ጋር እንደዚሁ በጋራ ሆነን እንዲህ አይነቱን ሀሳብ በጣም ነው የምደግፈው። እኔ ወደፊትም ይሄ ትብብር የእያንዳንዱ አስተዋጽኦ የእያንዳንዱ አሻራ የሌለበት ለውጥ ጤናማ ለውጥ ነው ብዬ ስለማላምን ሁሉም የሚሳተፍበትን መድረኮችን አበረታታለሁ። ነገር ግን ህዝቡ ላይም አንፈርድም። እውነት ለመናገር እንዴት እንፍረድ? አብይን የሚያህል ኢትዮጵያ ኢትዮጵያ እያለ ኢትዮጵያን በእውነት ለመናገር ሁላችንንም በአንድ ገጽ ላይ አስቀምጦን እኛም ብቻ ሳይሆን ዓለምን ጭምር አወናብዶ ኖቤል ሽልማት ያገኘን ሰው በዛ የደረሰበትን ጠባሳ እያየ የኢትዮጵያ ሕዝብ ማንኛውም ፖለቲከኛ ላይ ዝም ብሎ እምነቱን አይሰጥም። አቶ ገዱ ያለውን የፖለቲካ የኋላ ታሪክ ያውቃል። ከህወሓት ጋር፣ ከኢህአዴግ ጋር፣ ከብልጽግና ጋር የነበረን እንዴት ይመንህ? ጀዋር የነበረውን የፖለቲካ ድርሻ ያውቀዋል። ጀዋርን አሁንም ልቡን ለመስጠት የማይፈልግ ብዙ ሰው የትየለሌ ነው። እንደ አቶ በቀለ ገርባ፣ እነ ልደቱ። የኢትዮጵያ ሕዝብ ከምንም በላይ አሁን ትልቁ እምነት መስጠት አቃተው። ያንን እምነት እንዴት ታገኛላችሁ ነው ጥያቄው። አሁን ይህ ስብስብ ተሰብስቧል። በእርግጥ አንተ ሚና አለበት የለበትም ሌላ ይሁን፣ ግን ትደግፈዋለህ በእርግጠኝነት። ግን የኢትዮጵያ ሕዝብ ባያምናችሁ፣ የኢትዮጵያ ሕዝብ ቢጠራጠራችሁ ስህተት አለው?
መሳይ፣ እንደውም ጤናማ የሚሆነው እንዲህ አይነት ስብስቦች ሲጀመሩ ተገቢ የሆነ ጥያቄዎች እየተጠየቁ፣ ለጥያቄዎቹ መልስ እየተሰጠ፣ በሂደት መግባባት እየተፈጠረ፣ በምን ጉዳይ ላይ ነው መተባበር የሚፈጠረው፣ በምን ጉዳይ ላይ ልዩነት አለ የሚለው እየታወቀ የሚሄድበት ሁኔታ መኖር አለበት። ከዚህ አኳያ አሁን ህብረተሰቡ እንደዛ አይነት ጥያቄ ቢያነሳ እንደውም ጤናማ ፖለቲካ እየመጣ ነው ማለት ነው። ከውግዘት አይደለም የጀመረው። ያንን ጥያቄ እያብራሩ እንደገና ደግሞ አሳታፊ እየሆነ በሚሄድበት ጊዜ መተማመኑ እየተፈጠረ ይሄዳል። አሁን አንደኛው ለውጡ ሊቀለበስ የቻለውና ወዳልሆነ አቅጣጫ ሄዶ ይህን ሁሉ ጥፋት በሀገር ላይ እያስከተለ ያለው፣ በኢትዮጵያ እና በህዝቦቿ ላይ ይህንን ያህል መከራ እያደረሰ ያለው እዛ ወቅት መጠየቅ ያለባቸው ጥያቄዎች ስላልተጠየቁ፣ ቆም ብሎ ነገሮቹን በአግባቡ መዝኖ ትክክል የሆነውን ትክክል የበለጠ እያዳበሩ ትክክል ያልሆነውን እያረሙ መሄድ ስላልተቻለ፣ አሁን የሚደረጉ ስብስቦች በተናጠል በተበታተነ መንገድ ከማካሄድ ይልቅ በእንዲህ አይነት ሁኔታ እንዲካሄድ እየተሰባሰቡ እየተሰባሰቡ መምጣት መቻላቸው ለህብረተሰቡም እነማን ናቸው ያሉት የሚለው ስብስቦቹን እያወቀ ሲሆን ለመገንዘብም ለመጠየቅም ከዛ ውስጥ እየጠራ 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 በትክክልም የኢትዮጵያን ችግር ሊፈታ የሚችል ስብስብ እንዲሆን ህብረተሰቡም እየደገፈ እንዲሄድ የሚያደርግ ሁኔታ እየተፈጠረ ይሄዳል። ያለዛ በጭፍን መደገፍ ወይም ደግሞ በሆይሆይታ የመንጋ ፖለቲካ እኮ ኢትዮጵያን አሁን የት አደረሳት?
አቶ ገዱ አሁንም ጥያቄውን በትክክል ያገኘው አይመስለኝም። ምክንያቱም እኚህ ሰዎች በቅርበት የፖለቲካ እንቅስቃሴ ውስጥ ያሉ ሰዎች ናቸው። በቅርበት ኢትዮጵያ ውስጥ አደጋ ፈጥሯል ብሎ ህዝቡ በጣም ከፍተኛ ስጋት የሚሰማቸው አካላት ናቸው። ጀዋር፣ አቶ በቀለ ገርባ፣ እነ ልደቱ፣ እኔ የኔን አይደለም ሀሳብ እየገለጽኩ ያለሁት፣ ከህብረተሰቡ የሚሰማውን ስጋትና አስተያየት ነው እያመጣ ያለሁት። በምን ይመናችሁ? አሁንስ ምን ማረጋገጫ አለው እንዴ? አብይን የመሰለ ቲያትረኛ የተፈጠረበት ኢትዮጵያ ውስጥ እነ ጀዋር ነገ፣ እነ በቀለ ገርባ ነገ፣ እነ ልደቱ ነገ፣ ሌሎቻችሁም የኢትዮጵያን ህዝብ አደራ በልታችሁ የኢትዮጵያን ህዝብ እምነት ክዳችሁ ሌላ አደጋው ስላለመክተታችሁ ምን ዋስትና ትሰጣላችሁ ነው የሚለው ጥያቄ።
ጥያቄው እኮ ተገቢ ነው ያልኩህ። እንግዲህ ምንድን መሰለህ መሳይ፣ አሁን ኢትዮጵያ ውስጥ የኢትዮጵያን ሕዝብ በተሟላ መንገድ assurance ያለው ወይም ደግሞ legitimate የሆነ ፖለቲካ ኃይል የለም ኢትዮጵያ ውስጥ። ቅድም በንጽጽር ስናይ የአማራው ይሻላል ስንል በንጽጽር ነው እንጂ ማንኛውም የፖለቲካ እንቅስቃሴ ኢትዮጵያ ውስጥ አሁን በጥያቄ ምልክት ውስጥ የሚታይ ሰፊ polarization ወይም ደግሞ ይሄ መገፋፋት፣ ዋልታ ረገጥ የሆነ የፖለቲካ ሁኔታ ነው ኢትዮጵያ ውስጥ ያለው። ያውም ደግሞ ብሔረሰባዊ መልክ ይዞ የሚደረግ የፖለቲካ እንቅስቃሴ ያለው። ይሄ ባለበት ሁኔታ መፍትሄው ምንድን ነው? ያንኑ polarized የሆነውን ይዘነው እንቀጥል ነው ወይስ እየተቀራረብን እያለዘብን የምንሄድበት ሁኔታ መኖር አለበት? አገዛዙም ይሄንን ነው የሚያሰፋው፣ እንደ መሳሪያ እየተጠቀመበት ያለው። በእያንዳንዱ ፖለቲካዊ ኃይል በስተጀርባ ህዝብ አለ የሚደግፈው፣ የዛ አስተሳሰብ ደጋፊ የሆነ ኃይል አለ። ይሄ እየተቀራረብክ በመነጋገር፣ በመከራከር፣ በመወያየት እየተሳሳብክ በምትሄድበት ጊዜ ነው። ገና process ኡ ነው እየተጀመረ ያለው። በህብረተሰቡ በኩል ጠያቂ መሆን አለበት። ጠያቂ ብቻ ሳይሆን ተሳታፊ መሆን አለበት። ሚናውን ማጎልበት አለበት። አሁን ትልቅ ችግር የሚሆነው ምን መሰለህ? በሩቁ ሆኖ ዝም ብሎ በመተቸት ብቻ በተለይም ፖለቲከኞች የሆኑ እና ምሁራን በእንዲህ አይነቶቹ እንቅስቃሴዎች ውስጥ ተሳታፊ መሆን አለባቸው ብዬ ነው የማምነው። እኔ እንደ solution ሊሆን ይችላል ብዬ የምወስደው ምን መሰለህ? ሁሉም ለምሳሌ አሁን የአማራ ትግል አለ። አማራ ከጀዋር አይደለም መፍትሄ መፈለግ ያለበት፣ ከራሱ ከአማራው ራሱ መጠንከር አለበት። የአማራ ኃይል፣ የኦሮሞ ኃይል ከአማራ ብቻ አይደለም መፍትሄ መፈለግ ያለበት፣ ከራሱ ከኦሮሞ፣ የደቡቡም፣ የትግራውም፣ እነዚህ ኃይሎች በሚያደርጉት ድርድር፣ የጠንካሮች ድርድር ውጤት ነው መሆን ያለበት። አንዱ dominate አድርጎ ወይም አምታቶ ያጭበርብሮ የሚሄድበት ሁኔታ ዝግ መደረግ አለበት። ይሄ ደግሞ የሚሆነው የነቃ ህብረተሰብ ሲኖር ነው። አሁን የምታነሳቸው ጥያቄዎች ህብረተሰቡ አነሳ ያልካቸው ወደ ነገሮቹን እያጠሩ ለመሄድ በባለቤትነት መንፈስ እኔም ያገባኛል ብሎ የሚሄድበት ሁኔታ ካለ ከህብረተሰቡ እጅ፣ በተለይም ደግሞ አገር ቤት ያለው ህዝብ በዚህ ረገድ በንቃት እየተሳተፈ ከሄደ ብዙ ነገሮች ዞሮ ዞሮ ultimate እኮ ultimately የሚወስነው ማን ነው? አገር ቤት ነው አይደል? ያለው ፖለቲካ እንቅስቃሴ ነው የሚወስነው። እዚህ ያለው የደጋፊነት ሚና ነው የሚጫወተው። ነገሮቹን መልክ የማስያዝ ሁኔታ ሊሆን ይችላል። እና ቅድም ያነሳነው ለምሳሌ የአማራ ትግል ዋስትና የሚኖረው አገር ቤት እየተደረገ ያለው እንቅስቃሴ ጠንክሮ ትልቅ ደረጃ ላይ የሚደርስ ከሆነ ነው። ካልጠነከረ ከሌላ በችሮታ የምታገኘው መልካም ነገር እየፈለክ ከሆነ ያ ሌላ ነገር፣ በችሮታ የሚገኝ ነገር የለም። መብትና ነፃነት፣ ፍትህ የሚረጋገጡት በችሮታ ሳይሆን፣ አንዱ ለአንዱ የሚሰጠው ችሮታ ሳይሆን፣ ሁሉም በሚያደርገው ትግል እና በሚያደርገው negotiation፣ ወደፊት በሚያደርገው ጥረት በዛ ላይ የሚመጣ common ground ሊኖር ይችላል ወደፊት እናስባለን። ያ ከተፈጠረ ብቻ ነው ውጤታማ የሚሆነው። አሁን ያለው
አቶ ገዱ፣ ህዝቡ ላይ አንድም የማንፈርደው አንደኛ የተፈጠረው ነገር እውቅና እየሰጣችሁ አይደለም። በአንድም ይሁን በሌላ በነበራችሁ የፖለቲካ አስተዋጽኦ አዎንታዊም ይሁን አሉታዊ ግን በዛ የታሪክ ምዕራፍ ውስጥ የነበራችሁን ድርሻ እየጠቀሱ መጸጸት እንኳን የለም። ለምሳሌ ብአዴንንም ሆነ ህወሓትን ሌላውንም አካል የአማራው ህዝብ ላይ፣ ሌላው የኢትዮጵያ ህዝብ ላይ የፈጸመውን ግፍና በደል እውቅና አልሰጣችሁም። አንጸጸትም። ለምሳሌ ጀዋር የሚወቀስበት እንዴት አልጸጸትም ትላለህ? ቢያንስ እኛ እንድንቀበል ባለፈው የተሰራውን ስህተት እውቅና ስጥ። በደል ነው የተፈጸመው። ሀገር ላይ ትልቅ ግፍ ነው የተፈጸመው። ያንን ግፍ ደምስሰን ምንም እንዳልተፈጠረ አድርገን እጃችንን ታጥበን መምጣት የለብንም። ለዛ ግፍ እውቅና እንስጥ። የነበራችሁ ድርሻ አዎንታዊም ይሁን አሉታዊ የነበረውን ሁኔታ ጠቅሳችሁ፣ የነበረውን ሁኔታ ገልጻችሁ፣ ጸጸት እንኳን ተሰምታችሁ ከሆነ እሱን ገልጻችሁ፣ ይቅርታም መጠየቅ ካለባችሁ ይቅርታ ጠይቃችሁ ካልመጣችሁ እንዴት እንመናችሁ? ማመን እኮ ነው ያቃተን። አብይን አሁን አናቆም። ለምሳሌ አቶ ገዱ፣ እኔ አንተን አውቃለሁ። የአማራ ክልል ርዕሰ መስተዳድር፣ በብዙ የህወሓት ኢህአዴግ ውስጥ ያለህን የተለያዩ የስልጣን ድርሻዎች አውቃለሁ። እቃወምህ ነበረ በሚገባ። አብይን ግን አናቆም። ስለዚህ እሱ መጥቶ በአፉ ሲያሞኘን ኢትዮጵያ ኢትዮጵያ ሲል ተቀብለነዋል። እናንተን ግን እናውቃችኋለን። እነ ጀዋር እናውቃችኋለን፣ እነ በቀለ ገርባን። ዛሬ እንዴት እንመናችሁ? ቢያንስ ለተፈጠረው ነገር እውቅና ሰጥታችሁ፣ ጸጸት ተሰምቷችሁ ያ አይፈጸምም፣ ያ አይደገምም፣ እኛ የመጣነው ያ እንዳይደገም ነው ካላላችሁን፣ ዝም ብላችሁ ተቀበሉን፣ ይዘን የመጣነው መልካም ነገር ነው ብትሉ እንዴት እንመናችሁ ነው ጨዋታው።
መሳይ፣ የተለያየ ኃይሎች ነናል። አሁን በአንድ category ልታስገባን የምትችል አይደለም። የተለያየ አመለካከት ያለን ሰዎች ነን። ግን ጥያቄው ያለው እነዚህ የተለያየ አመለካከት ያላቸው ኃይሎች እንደ ተራራቁ በየጎራቸው ሆነው ይቀጥሉ፣ ለኢትዮጵያ የሚጠቅመው እሱ ነው ወይስ ተቀራርበው ልዩነትን የጋራ በሚያደርጉ ጉዳዮች ላይ እየተነጋገሩ የጋራ የሚያደርጉ ሁኔታዎችን ፈልጎ አገር በማዳኑ ረገድ የበኩላቸው ሚና ይጫወቱ። አገር ቤት እየተካሄደ ያለውን ትግል በመደገፍ ረገድ ሚናቸውን፣ actually እነዚህ ሰዎች እኮ ውጭ ያሉ ሰዎች የደጋፊነት ሚና ካልሆነ በስተቀር የዋና ተዋናኝነት ሚና ሊኖራቸው አይችልም። ማለት እዚህ ባለው ፖለቲካ ልክ ነው፣ ነፃነት ስላለ ውጭ ያለው የመናገር እድል አለው። አገር ቤት ያለው ተሸብቦ ያለ እንጂ የሀገሩ ሁኔታ የሚያሳስበው ምናልባት ውጭ ካለው በላይ አገር ቤት ያለው ነው። ህይወትም እየከፈለ ያለው እኮ አገር ቤት ያለው ነው። ይሄ አሁን ወይ ግልጽ ብሎ ዘላለማዊ ልዩነት ኑሮ መቀጠል አለበት እንጂ መገናኘትም የለባቸው የሚል ከሆነ ያ ሌላ አንድ ነገር ነው። አሁን ተነጋግሮ እመኑኝና ይሄን የያዝኩት ልክ ነው ያለ ስብስብ ቅድም ጠቅሼልሃለሁ፣ አራት አምስት ስብስብ ይሄ እየተሰባሰቡ መሰባሰብ መቀራረብ መጀመሩ መልካም ጅምር ነው እንጂ ያለቀለት ፕሮግራም ወይም ደግሞ የመፍትሄ ሀሳብ ያለው ኃይል እኮ እስካሁን ድረስ የለም። ገና እየጀመረ ነው። በዚህ ሂደት ግን ጥያቄ እያነሱ ጥያቄውን የበለጠ refine እያደረጉ መሄድ ለምሳሌ
እንደው አቶ ጌቱ የኋላውን ማጥራት አይቀልም? የኋላውን አጥርቶ እምነት ለማግኘት እንግዲህ አንዳንዶቹ አንተን ማለት አይደለም፣ ሌሎችንም እንዲሁ በስም መጥቀስ አይደለም፣ ያው የህብረተሰቡን ጥያቄ ነው። ሰሞኑን በጣም አጣብቂኝ ውስጥ ገብተናል። እናንተ ዳግም አብይን ያነገሳችሁት እናንተ ናችሁ። አብይን በህዝብ ዘንድ ተቀባይነት እንዲኖረው ያደረጋችሁ እናንተ ናችሁ። ለዛ ኃጢአታችሁ ዋጋ ሳትከፍሉ አሁንም ነፃ አውጪ ነን ብላችሁ መጣችሁ። እኔ የምለው አሁንም እንደው ያንን ነገር እውቅና ሰጥቶ ያ ነገር ልክ አይደለም። ምክንያቱም የፖለቲካ account ይፈልጋል። Account ኣችሁ low ነው። አሁን ባንክ ውስጥ ያለው የእናንተ ደግሞ ያላችሁ የ account አቅም ትንሽ ነው። በዛ በትንሽ account በትንሽ ተቀባይነት ይህን ትልቅ ግዙፍ ሀገራዊ ተግባር ይዛችሁ ስትመጡ ትንሽ አያሳስባችሁም? የሆነ እምነት ማግኘት የለባችሁም?
መሳይ ምን መሰለህ፣ በአንድ በኩል በህብረተሰቡ የመጣብህን ግፊት እኔ ላይ ልትጭን መሞከር የለም። እኔ በቀለ ገርባን አልወክል፣ ጀዋርን አልወክል። ግን የጋራ ሀገር አለን። ስለ ጋራ ሀገር መመካከር የተለያየ ጫፍና ጫፍ ያለ አመለካከት ቢኖረንም እንኳ መነጋገር መጀመሩ እንደ በጎ የምመለከት ሰው ነኝ እንጂ ወይ ድርጅት አልመሰረትን ወይ የሆነ የጋራ ፕሮግራም አላወጣን። ስላለፈው ጉዳይ ተነጋግረን ይሄ ልክ ነው ይሄ ልክ አይደለም የሚል ነገር እንትን አላልንም። ገና process እየተጀመረ ነው። እዚህ ይሄ የተጀመረ process እንዲቀጥል እናድርገው ትብብር ወይስ ትብብር የሚባል አያስፈልግም ነው። አሁን በየቦታው እየተደረጉ ያሉ የትብብር ጥረቶችን እኔ የማምነው በጣም ብዙ ነገሮች የልዩነት ነጥቦች አሉ። ግን ተቀራርቦ መነጋገር ይሻላል ወይስ በሩቁ እየተፈራረጁ እንደቆየው ፖለቲካችን እናስቀጥለው ነው? እኔ የሚሻል የሚመስለኝ ህብረተሰቡ መጠየቁ ትክክል ነው። ህብረተሰቡ አለማመኑም ልትፈርድበት የምትችል አይደለም። It's natural የሆነ እንትን ነው። እስካሁን ድረስ phobia ያለበት እኮ ኢትዮጵያ ውስጥ በነገራችን ላይ የእንዲህ አይነት ሁኔታ እኔ እኮ አንዱ የዛ victim ነኝ አይደል? የትብብር victim ነኝ። ትብብር ለበጎ ብዬ ያደረግኩት ሀገር እንድሰደድ ያደረገ ሰው ነኝ። ሀገሬን ትቼ እንድወጣ ያደረገ ሰው ነኝ። ነገር ግን አሁን ትብብር አያስፈልግም ልል አልችልም። ምክንያቱም የጋራ ጉዳይ አለን፣ የጋራ ሀገር አለ። በምን ጉዳይ ልንተባበርባቸው የምንችላቸው ጉዳዮች ቅድም ጠቅሼልሃለሁ። ለምሳሌ አገዛዙ በሁሉም የኢትዮጵያ ሕዝቦች ላይ ጥቃት እየፈጸመ በአማራ ላይ ስለሆነ ከፍተኛው ጥቃት አሁን እየተፈጸመ ያለው ከአማራ ቀጥሎ መለስተኛ ጥቃት በሚፈጸምበት ህዝብ ከዛ እንወክላለን ከሚሉ ጋር መነጋገር የለብኝም ከተባለ አንድ መንገድ ነው። ነገር ግን በሚያግባቡ ጉዳዮች ላይ መነጋገር መጀመሩ እንደ በጎ መታየት አለበት፣ እንደ መጥፎ መታየት የለበትም። ነገር ግን መጠርጠሩ ተገቢ ነው። ጥያቄ ማንሳቱም ተገቢ ነው።
እንደውም እንዲህ አይነት ጠያቂ የሆነ ህብረተሰብ እየተፈጠረ ሲሄድ ላለመሳሳት ማለት እገዛ ያደርጋል። በሮችን እንትን ይላል። የተለያየ የስህተት መንገዶችን እንድትዘጋ ያደርጋል፣ ወይም ደግሞ እንድትነቃ ያደርጋል። ጠያቂ ህብረተሰብ ትክክል ነው። ችግር የሚሆነው ምንድን ነው? በድፍኑ ተቀበሉኝ የሚል ካለ አይሆንም። ደግሞ በድፍኑ የምን ትብብር ነው ብሎ በጥቅሉ እንትን የሚል ከሆነም የሚጠቅም አይመስለኝም። ስለዚህ ምንድን ነው መጀመራቸው ብዙ ስብስቦች ናቸው። እነዚህ ስብስቦች እየመጡ እየመጡ እየሄዱ ምናልባት በዲያስፖራ በኩል አንድ ሀገራዊ ስብስብ ቢፈጠር ምን ይሆናል? ኢትዮጵያዊ የሆነ የአማራ፣ የኦሮሞ፣ የትግራይ እንዳለ ሆኖ ጠቅላላ ኢትዮጵያዊ የሆነ በኢትዮጵያ ደረጃ ያገባኛል የሚል የጋራ መግባባት ተደርሶ እንደዚህ አይነት ስብስብ፣ ያ ማለት ሁሉም ከሀ እስከ ፐ በፖለቲካ አቋሞች ላይ አንድ አይነት ፖለቲካ አቋም ይኑረው ማለት አይደለም። እንደዛ ሊፈጠርም አይችልም። Even የአማራ ኃይሎች የሚባሉት እንኳ ተሰባስበው በራሳቸው አንድ የሆነ እንደው ከዳር እስከ ዳር የተከረከመ አንድ አይነት አመለካከት ይኖራቸዋል ብዬ አልገምትም። ነገር ግን ለመተባበርና በሚያግባቡ ጉዳዮች ላይ አብሮ ለመቆም open መሆን ለዛ process መጀመር የራሱ አስተዋጽኦ አለው የሚል አመለካከት አለኝ። እንደገና ደግሞ ገብተው መዋኘት ነው። የሀገር ጉዳይ እኮ ነው። ሌላ እየመከረ ሌላው ዳር ሆኖ የሚመለከትበት ሁኔታ ለውጤት አያበቃም። እስካሁን የኢትዮጵያ ፖለቲካ አንደኛው ድክመቱ እሱ ነው። የፖለቲካ ተዋናኞች አሉ፣ ሌላ ደግሞ ዳር የሚመለከታል። ይህንን የሚያስወግድ ሁሉም ተሳታፊና በንቃት ጠያቂ የሚሆንበትን ሁኔታ እስከተፈጠረ ድረስ እንዲህ አይነት ጅምሮች ውጤታማ ከሆኑ ይቀጥላሉ፣ ካልሆኑ ደግሞ ያው መንገድ ላይ ይቀራሉ ማለት ነው።
አቶ ገዱ፣ ምናልባት ከዚህ ዋሽንግተን ዲሲ አካባቢ ካሉ በኢትዮጵያ ፖለቲካ ውስጥ የነቃ ተሳትፎ የሚያደርጉ የዲሲ ግብረ ኃይል አባላት አሉ። ሰሞኑን አንድ መግለጫ አውጥቷል። አናምናችሁም የሚል ነው ድምዳሜው። በአጠቃላይ ሲታይ አናምናችሁም፣ ትግል ልጠልፉ ነው ብለው መግለጫ አውጥቷል። በተለያዩ አካባቢዎችም እንደዚሁ የሆኑ ስብስቦች መጥተው ማብራሪያ ይስጡን፣ እንዴት እንመናቸው ብለው በተለያየ መልኩ እኛንም ጋብዘውን እኛም ገብተን እኛ እኮ የሂደቱ አካል አይደለንም፣ ግን እንደግፈዋለን፣ ከትብብር ውጭ ምርጫ የለንም። እንደ አሁን እዚያ አጣብቂኝ ውስጥ ገብተን ሌላ ነገር ውስጥ አንገባም። የዛ አካል እንኳን ባንኖርም ግን ሂደታቸውን እንደግፋለን ብለን በማይመለከተን ጉዳይ ገብተን ማብራሪያ እየሰጠን ያለ ነው። እናንተ ይሄ የህዝብ ጥርጣሬ ባለበት ለምን ይህን ጥርጣሬ ማጥራት አልቻላችሁም? ሰው በአሁን ሰዓት አንፈርድባቸውም። እውነቴን ነው ምለው። እዛ የሆነ ቦታ ላይ ቀርተው ከሆነ፣ እዛ የሆነ ቦታ ላይ ጥርጣሬው ላይ ቆመው ቀርተው ከሆነ እናንተ ናችሁ ግድ የለም የተፈጠረውን ነገር ወደኋላ ያለው ነገ በሽግግር ፍትህ በተለያየ መልኩ እናጠረዋለን። አሁን የተሰባሰብነው በጋራ የሆነ አንድ የሆነ አጀንዳ ላይ ነው ብላችሁ ህዝቡን ለምን አታማክሩትም? ለብቻችሁ ትሰበሰባላችሁ። ከነ ጥርጣሬው ሰው ዝም ብሎ እንዲከተላችሁ ነው የፈለጋችሁት። እንዴት ይከተላችሁ? አንዳንዴ በሰው አንፈርድምና ይህንን ስራ መስራት አለባችሁ። ትልቅ የቤት ስራ አለባችሁ ማለት ነው።
መሳይ፣ አንዱ እንትን ያልከው ገና አንድ ስብሰባ ነው እስከማውቀው ድረስ የተካሄደው። አንዳንዶቹ ሁለት ስብሰባ ያካሄዱ ሊኖሩ ይችላሉ። ይሄ ጅምር ነው እምልህ። በዚህ ላይ አለማመንም እኮ መብት ነው። የራስን መንገድ አለ ብሎ የሚቀጥል ሊኖር ይችላል። የተለያየ እንትን ሀሳብ ያለው ጥያቄ ማንሳትም መብት ነው። ይህንኛውን ይህኛውን አጥሮልን ብሎ መጠየቅም ተገቢነት አለው። ነገር ግን የተጀመረ ስለሆነ እነዚህ በየቦታው እየተደረጉ ያሉ ጥረቶች፣ እኔ አሁን የተለያዩ የዚህ የትብብር እንትኖች በጎ አመለካከት ነው ያለኝ ስልህ እነዚህን ትብብሮቹን ሁሉን ወክዬ አስተያየት ልሰጥ አልችልም። ነገር ግን የትብብር መንፈሱ መጀመሩ ትልቅ እርምጃ ነው ማለት ነው። አንዳንዶቹ ጋር ላንግባባ እንችላለን፣ በግል ደረጃ፣ በሀሳብ ደረጃ ስብስቡ እስከ ድረስ ሊሄድ ይችላል ብለህ እኔም ልጠራጠር እችላለሁ። ነገር ግን ጀምሮ መወያየት መጀመሩ በሩቁ ከመሰዳደብ እና ከመዘላለፍ ወጥቶ ወደ አንድ ለመወያየት መታሰቡ ራሱ አንድ እርምጃ ነው የሚል እምነት አለኝ። አንድ እርምጃ ነው። እነዚህ አብራሩልን የሚሉትም ልክ ናቸው። አይ አላምናችሁም የሚሉት ከነሱ እንግዲህ አናምንም ያሉበት ምክንያት ይኖራቸዋል።
ከምክንያታቸው ተነስተው እንደዛ ማለታቸውም ስህተት ነው የሚል እምነት የለኝም። ሌላው ማለት አልታመንም እና እንድታምኑ ብሎ የሚያስበው ኃይል በቀጣይነት ማብራሪያ እየሰጠ እምነትን ለማግኘት የሚያስችሉትን ስራዎች እየሰራ በተግባር ከሄደ የበለጠ እየታመነ ይሄዳል። በተግባር ደግሞ የሚታመንበት ሁኔታ ካለ እንደ ሌሎቹ ሙከራዎች ተጀምረው እንደሚመክኑ ተጀምሮ ሊመክን ይችላል። አሁን ያለቀ ስብስብ እንደ መሰረታዊ የሆነ ፖለቲካዊ አቋም roadmap ኑሮት እንደዛ ደረጃ ላይ የደረሰ ስብስብ ያለ ስላልመሰለኝ ገና ጅምር እንቅስቃሴ በሂደት ላይ ስለሆነ ይሄንን ጅምር እናበረታታው። ኦሮሞና አማራ ተቀራርበው መነጋገር፣ ኦሮሞ፣ ትግራይ፣ አማራ፣ ደቡብ እንደዚህ ብለው እየተሰባሰቡ መነጋገር መጀመራቸው እናበረታታው ወይስ no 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 እንደዚህ አትገናኙ ማለት ነው የሚሻለው? እንደዛ የሚሻለው ተሰባሰቡና ውይይት መጀመራችሁ ጥሩ ነው። ነገር ግን ግልጽ አድርጉልን። ትታመናላችሁ ወይ? ምን ያህል ረጅም ርቀት ትሄዳላችሁ? እያሉ ጥያቄ እየጠየቁ መሄድ ተገቢነት ያለው እና ስብስቦቹን መሰባሰብን እናበረታታ፣ ትብብርን እናበረታታ። ነገር ግን ትብብሩ በጠራ መንገድ መሆኑን የእኛን ጥቅም የሚያስከብር ስለመሆኑ እና ስላለመሆኑ ትክክለኛና ትክክለኛ ያልሆነውን እየለየን ጥያቄ እያነሳን በቀጣይነት የተሻለ የህዝቡን ስሜት የሚማርክ ወይም ደግሞ ለድል የሚያበቃ ትብብር እንዲኖር እንዲፈጠር ሁሉም የየድርሻው መወጣት አለበት የሚል እምነት ነው ያለኝ።
2018 ላይ ነው የምንገኘው። ምናልባት 2018 የድል ዓመት እንዲሆን ሁለቱም የፋኖ መዋቅሮች፣ አሁን የፋኖ መዋቅር በጣም ትልቁ ነገር አንዳንዴ የመጣንበትንም አባጣ ጎርባጣ የሆነ በጣም ፈታኝ ሂደትንም አናስተውልም። ውጤቶቻችን ድሎቻችንም አና ሁል ጊዜ አሉታዊ ነገሮችን ብቻ እያነሳን የሆነ ነገሮችን እንፈጥራለን እንጂ መልካም ነገሮች አሉ እኮ። የፋኖ መዋቅሮች አሁን ተጠቃለው ተጠቃለው ሁለት ሆነዋል። የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ ህዝባዊ ድርጅት። እነሱ ደግሞ ወደ አንድ ለመምጣት የመጨረሻው ምዕራፍ ላይ ተገኝተዋል። ይህንን ውጤት ራሱ በደንብ አድርገን እየገለጽን አይደለም። ስለዚህ 2018 ገብተናል። አቶ ገዱ፣ ምንድን ነው በ2018 የምንጠብቀው ከፋኖ ትግል፣ ከአማራ ህዝብ አጠቃላይ ትግል፣ ከኢትዮጵያ ህዝብ ምን እንጠብቃለን? ያንተን እንደው ሀሳብ ስጠንና 2018ን ስንጀምረው 2019 የሚባል ዓመት ደግሞ ይመጣል። እሱን እንዴት ነው የምንቀበለው? እንዲሁ እንዳልን እንዲሁ ምሬት፣ ብሶት፣ ብቁጭት፣ ንዴት ብቻ ወይስ ይህንን ጨቋኝና ለኢትዮጵያ ህዝብ ለየትኛውም የማይበጅን ስርዓት ተገላግለን መሆን አለበት? እስቲ እዚህ ላይ ሀሳብ ስጠንና ውይይታችን እናበቃለን።
እንግዲህ የኢትዮጵያ ህዝብ 2018 ዓመተ ምህረት በተሻለ ሁኔታ እንዲቀበለው እስካሁን ድረስ የቆዩ ኢትዮጵያ ህዝብ ሰላም አጥቷል። መሳይ፣ ሰላም አጥቷል። በኑሮ ውድነት እየተሰቃየ ያለ ህዝብ ነው። እርስ በርሱ እንዲጠራጠርና በብዙ ነገሮች በብዙ መከራዎች ውስጥ እያለፈ ያለ ህዝብ ነው። 2018 ቢያንስ የዚህ ሁሉ ችግሮች እንዲፈጠሩና እንዲባባሱ ያደረገው አገዛዝ ወይ ተሸንፎ በህዝብ ትግል አምኖ ተንበርክኮ የሰላም አማራጭን እንዲቀበልና ለህዝብ ፍላጎት ተገዢ እንዲሆን የሚደረግበትን፣ ያለዛ ደግሞ ከህዝብ ጋር ተጣልቶ ከህዝብ ጋር ተቆራርጦ ረጅም ጊዜ መቆየት አይቻልምና ወይም ደግሞ ከህዝብ ጥቅም በተጻራሪ ቆሞ ረጅም ጊዜ እያላገጡ መኖር አስቸጋሪ ስለሆነ የኢትዮጵያ ህዝቦች ተባብረው ይህን አገዛዝ ማስወገድ አለባቸው የሚል እምነት አለኝ። እኔ የማምነው በሰላም ነው። በፖለቲካዊ ትግል ለውጥ ይመጣል ብዬ በፍጥነት ለውጥ ማምጣት ትልቅ ሚና ይኖረዋል ብዬ ገምት። ነገር ግን አገዛዙ በመሳሪያ የሚያምን ነው። አገዛዙ በመሳሪያ የሚያምን ከመሆኑ ጋር ተያይዞ ህዝቡ በሰላማዊ በፖለቲካዊ መንገድ ፖለቲካዊ በሆነ መንገድ የሚያደርገው ትግል የትጥቅ ትግል ከሚያካሂዱት ጋር የተቀናጀ የተጣጣመ፣ እርስ በርሱ የሚደማመጥና የሚቀናጅ ትግል ማካሄድ ይኖርበታል። ይሄ ሲሆን አገዛዙን የማስገደድ፣ ተጽዕኖ ውስጥ የማስገባት ሁኔታ ይፈጠራል። ስለዚህ የብልጽግና አገዛዝ ተገዶ ችግሮችን በድርድር እና በሰላማዊ መንገድ የመፍታት መንገድን ሊከተል ይችላል። ያለዛ ደግሞ ይወገዳል። ከዚህ ተነስቼ የፋኖ አመራሮችም አሁን የጀመሩት የመቀራረብ ሁኔታ በጣም ጥሩ ነው። የአማራ ሕዝብ የሚጠብቀው ነገር አለ። የሚጠብቀው ምንድን ነው? አሁን በስቃይ ውስጥ ነው። ውሎ ለማደር፣ አድሮ ለመንጋት፣ ህይወት ሌላ ነገር እኮ አይደለም፣ የተሻለ ኑሮ አይደለም የሚፈልገው፣ በሰላም መኖር፣ ህይወት ይኖራል፣ በህይወት እኖራለሁ ብሎ በከፍተኛ ስጋት ውስጥ ያለው ነው። እና ለዚህ ህዝብ ሲባል የተጀመሩት የመቀራረብ ሁኔታዎች ተጠናክረው አገዛዙ በየተራ የኢትዮጵያን ህዝብ የጦርነት ሰለባ የሚያደርግበት ሁኔታ እንዲቋጭ መስራት አለባቸው። መጀመሪያ እርስ በርሳቸው መደጋገፍ፣ መተባበር አለባቸው። አንድነታቸውን ማጠናከር አለባቸው። የአማራ ህዝብ ፍላጎት ይሄ ነው። በሁለተኛ ደረጃ ደግሞ ከሌሎች የኢትዮጵያ ህዝቦች ንቅናቄዎች እና ድርጅቶች ጋር በጋራ መስራት ያስፈልጋል የሚል እምነት አለኝ። እኔ በዲያስፖራ በኩል የማስተላልፈው ምንድን ነው፣ የተጀመሩ መሰባሰቦች ገና ውጥን ናቸው። እያንዳንዱ ስብስብ የሀገርን ጉዳይ ለመተባበር እያደረገ ያለ ጥረት ህዝብ ሊቀበለው በሚችል መንገድ እየተጠናከረ መግባባት እየፈጠረ መሄድ መቻል አለበት የሚል እምነት አለኝ። ለዚህ ሁሉ ሁሉም constituency ውን ማዳመጥ ይኖርበታል። ከራሱ ጋር እርቅ መፈጸም አለበት የሚል እምነት አለኝ። አገር ቤት ያለውም የፖለቲካ ድርጅቶች፣ በትጥቅ ትግል እየተንቀሳቀሱ ያሉ ኃይሎች መጀመሪያ constituency ያቸውን ማክበር መቻል አለባቸው። ከጦርነት አዙሪት ውስጥ የምንወጣው ይህ አገዛዝ ከወደቀ በኋላም ሌላ የጦርነት አዙሪት ውስጥ እንዳንገባ ከወዲሁ የህዝብን ፍላጎት መሰረት ያደረገ እንቅስቃሴ መደረግ አለበት ብዬ አምናለሁ። ዲያስፖራውም በተመሳሳይ እርስ በርሱ እርቅ መፈጸም አለበት። ከራስ እርስ በርሱ ሳይታረቅ፣ ቅድም ያነሳቸው ጥያቄ valid የሚሆነው ህብረተሰቡ የሚያነሳው ጥያቄ ያልከው፣ እርስ በርሱ ከራሱ ጋር ሳይታረቅ ወይም ደግሞ እርስ በርሱ ሳይታረቅ የሚያመጣው አንድነት ውጤታማ የሆነ ትብብር ሊኖር አይችልም እና ሁሉም የየራሱን ድክመት አርሞ ከህዝብ ጋር የሚያገናኘውን ድልድይ መስራት ያስፈልጋል የሚል እምነት አለኝ። በእኔ በኩል ብዙ ጥረቶችን እንትን ይላል። አሁን አገዛዙ ያለው በሱ ጥንካሬ አይደለም፣ በተቃዋሚ ኃይሉ ትብብር ማጣትና ህዝቡን ለለውጥ በአንድ መንፈስ ከማንቀሳቀስ ጋር የተያያዙ ችግሮች ስለሆኑ፣ በተለይ ደግሞ ሀገር ቤት እየተካሄደ ያለውን ትግል ለመደገፍ ሁሉም በውጭ ያለውም የበኩሉ ሚና በንቃት መወጣት አለበት የሚል እምነት አለኝ። አዲሱ ዓመት እንግዲህ አሁን ካለው ውጥርጥር ካለ ሁኔታ፣ የስቃይ እና የመከራ ሁኔታ ሀገራችን ተላቃ እኛም በሰላም ወደ ሀገራችን የምንገባበት ሁኔታ እንዲፈጠር፣ ሁላችንም ሰላም የምናገኝበት ሁኔታ እንዲፈጠር መልካም ምኞቴን ለመግለጽ እወዳለሁ። የኢትዮጵያን ሕዝብ በሙሉ በድጋሚ እንኳን ለ2018 ዓመተ ምህረት አደረሳችሁ ማለት እፈልጋለሁ።
በጣም ነው የማመሰግነው አቶ ገዱ አንዳርጋቸው። በእውነት በጣም ሰፊ ቆይታ ነው ያደረግነው። እንግዲህ 2018 ዓመተ ምህረት ለኢትዮጵያውያን የድል ዓመት እንዲሆን ነው በግሌም እንደ አንከር ሚዲያም የምመኘው። የድል ዓመት ሲባል ኢትዮጵያን እርስ በርስ የሚተላለቁበት ሳይሆን ኢትዮጵያን የሚያሸንፉበት ነው። ማናችንም ተሸናፊ እንድንሆን አያስፈልግም። ሁላችንም አሸናፊ ሆነን ኢትዮጵያን ነፃ አውጥተን ኢትዮጵያ ነፃ ሆና ሁሉም በእኩልነት የሚኖርባት ሀገር እንድትፈጠር ምኞቴ ነው።
ለአንተም ወደ ሀገር ቤት ገብተህ ብዙ ራዕይ እንዳለ አውቃለሁና ያንን ራዕይን ወደ ተግባር የምትተረጉምበት ዓመት እንዲሆንልህ ከነ ቤተሰብ መልካም ምኞቴን እገልጻለሁ። ገዱ አንዳርጋቸው ለነበረን ቆይታ በአንከር ሚዲያ ስም ከልብ ነው የማመሰግነው። እግዜር ይስጥልኝ። መልካም አዲስ ዓመት፣ መልካም የስራ ጊዜ ይሁንልህ።
አመሰግናለሁ ወንድም፣ ለአንተም እስከ ቤተሰቦች መልካም አዲስ ዓመት። እዚህ ዲያስፖራ ያለውም ወገናችን መልካም የኢትዮጵያ አዲስ ዓመት ይሁንላችሁ የሚል መልእክት አስተላልፋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ተመልካቾቻችን በሁለት ክፍሎች ከአቶ ገዱ አንዳርጋቸው ጋር ያደረግነው ቆይታ ይህንን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በድጋሚ ለመላው ኢትዮጵያውያን አዲሱ ዓመት የነጻነት የድል ዓመት እንዲሆንላችሁ እንመኛለን። በዚህ በ2018 ኢትዮጵያውያን ካለባቸው ጭቆና ከአጠቃላይ መከራና ስቃይ ተላቀው 2019 ዓመተ ምህረትን በሰላም በፍቅር በደስታ እንዲቀበሉ መልካም ምኞታችንን እንገልጻለን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።